ሁላ አልችልም። በጣም ነው የማለቅሰው። ከዛ እንደዛው ነው እንደ ሌላኛውም ቀን ቆሞ አባበሉኝ፣ አቀፉኝ ምናምን እና ሳላስበው ከንፈሬን ሳሙኝ ማለት ነው።
በስላሴ ስም።
እያለቀስኩኝ እያለ እንደዛ
ለነገሩ ያው ደብተራ ነው ብለሽ ቀድመሽ ስለነገርሽኝ የሚጠበቅ ነው።
ያን ሁሉ ያወቅኩት ደብተራ መሆኑን እኔ መጨረሻ ላይ ነው እንጂ መጀመሪያ እኮ አላውቅም።
ባያደርገው ነው የሚደንቀው።
በቃ አንድ የሃይማኖት አባት ናቸው፣ ካህን ናቸው ምናምን ብዬ ነው። እና ሲስሙኝ በጣም ደነገጥኩ። እና እያለቀስኩም እኔ ለራሴ በጣም ብሶት ውስጥ ነኝ እንደነገርኩ፣ በጣም ተጨናንቄ ስለሆነ፣ በጣም ጨንቆኝም ስለሆነ ግራ ገባኝ። ከዛ እንዴት ነው የሆነ እንዴት ነው ስመውኛል አልሳሙኝ የሚለው ራሱ ጥያቄ አለ በውስጤ እና ሄድኩኝ ወደ ቤት። በማግስቱ ተመልሼ መጣሁ።
በስላሴ ስም።
ከዛ በማግስቱ ተመልሼ
መስተፋቅር ነበር ማለት ነው።
አዎ፣ እንደዛ ነው ማምነው አሁን። ከዛ
እንጂ እንደዚህ ደንግጠሽ በዛው ትጠፊ ነበር፣ ሃይማኖት ቀይሪ ነበር።
ደንግጬ
የምሬን እኮ ነው የምልሽ። በጣም ብዙ እህቶች በዚህ ተሸወደዋሉ። ትሳደቢ ነበር። በጣም ደንግጠሽ ጭራሽ በቃ በዛው ምናልባት ገላሽን እየሸጥሽ የምትተዳደሪ ሰው ነበር የምትሆኝው። በሃይማኖት ጉዳይ ተስፋ ቆርጠሽ ማለት ነው። ተመልሰሽ የመጣሽው ግን መስተፋቅር ስለሆነ ነው።
በቃ እንዳልኩ ነው። ስሞኛል አልሳሙኝም። እያለቀስኩም ብቻ ጭንቀት ላይ ያለው ሰው ታውቃለህ፣ በጣም ጭንቀት ላይ ምስል ግራ ገብቶኝ ከዛ ደግሞ በማግስቱ ተመልሼ መጣሁ። እሳቸው ጋር በማግስቱ ነው ያረጋገጥኩት በደንብ ማለት ነው። ከዛ እንደዛ በደንብ አረጋገጥኩኝ በማግስቱ። ከዛ ሄድኩ። ከዛ በሶስተኛ ቀን ተመልሼ መጣሁ። ከዛ ከሄድኩ በኋላ የእውነት
ስትመጪ ምን አደረጉሽ? በሁለተኛው ቀን ስትመጪ
በደንብ ሳሙኝ እና አረጋገጡልኝ።
አጠያየቄ ራሱ ይገርማል። አይ ተመልሰሽ ስትመጪ እውነት አሁን እኮ እኔና አንቺ ተጽናንተን እኮ እውነት ነገ ተረጋግተን ስለምናወራው ነው እንጂ
አይ አሁን እንዲህ በጣም ተረጋግቼ እያወራሁት ነው እንጂ በጣም ከባድ
ብዙ ነው ትሪት ያደረኩ። አሁን እንደ አዲስ የምጠይቅሽ እኮ እኔም እየደነቀኝ ስለሆነ ነው። ቀድሜ የማውቀው ቢሆን ጉዳይ ቢሆንም ግን ሁለተኛው ቀን ላይ ስትመጪ ምንድን ነው እንዴት ነው?
ያውም በዛ ሰዓት እኮ መምህር ምን መሰለ ወንድ የሚባል አስጠልቶኛል።
አዎ
ምክንያቱም እሱ ባሌ ብዬ የልጅነት ፍቅረኛዬ ነው እወደዋለሁ፣ እንደዛ አድርጎኝ በቃ እኔ እንጃ ወንድ የሚባል አስጠልቶኛል። በሰዓቱ ማሰብም አልፈልግም እና ምንም በቃ ማሰብም አልፈልግም። እውነት ማለት በጣም አስጠልቶኛል። ወንድ የሚባል ፍጡር ሁላ ሳይ እውነት ያናድደኛል። ምክንያቱም መስዋዕት ከፍዬ ብዙ ነገር ስራዬን ትቼ ህይወቴ ነው ትዳሬ ነው ብዬ ቁጭ ያልኩት ሰው እንዲህ አድርጎኝ
የነፍስሽን መሻት ፈልገሽ ነፍስሽ እንድትድን ስትመጪ ደግሞ ሌላ ወጥመድ። እሱ ነው በጣም የሚገርመው። ደግሞ በጣም በዛ ላይ ቤተክርስቲያን አጠገብ ነው፣ አጥሩ ስር ነው፣ ቤተልሔም አካባቢ ነው። እንደገና ደግሞ ሌላ ትኩሳት፣ ሌላ የውስጥ እግር፣ ሌላ ቁስል ከዚህኛው ሳትጽናኝ ማለት ነው። የሚብስ ነው ደግሞ ይሄ የሆነው እኮ። ግን በመንፈስ ደንዘሽ ስለሆነ ጤናማ ስላልነበርሽ ነገሩን አታስተውዩም በወቅቱ። እኔ እኮ ቤት ውስጥ ያጠምቃሉ ስትይኝ ወዲያው ነው የገባኝ። ቤት ውስጥ ማጥመቃቸው በወረፋ ማድረጋቸው በራሱ አንቺ ላይ ብቻ አይደለም ይሄ ጥቃት የደረሰው። ቀጥሎ ደግሞ ጸበል ቤት ውስጥ ማጥመቃቸው ምን አስፈለገ? ከሆነም ፊት ጸበል መርጨት አይደል እንዴ? ራቁት ነው የሚያጠምቁት?
ራቁት።
እሺ እንበል አንዳንድ አባቶች እንዲህ ያደርጋሉ እንበል፣ ጤነኛም አባቶች ሊያደርጉት ይችላሉ ብለን እናስበው። በቤት ውስጥ ማጥመቁን ከቦታ እጥረት ሊሆን ይችላል፣ ወይም ደግሞ ከአንዳንድ ሁኔታዎች አንጻር እኛ ይሄ ነው ብለን ልንገልጸው ከማንችለው አንጻር ግን አንድ ጊዜ ከሳሙሽ በኋላ ሁለተኛው ላይ መጣሽ፣ እንደገና ሶስተኛው ላይ ደግሞ ደገምሹ።
በሶስተኛውም ቀን ተመልሼ ሄድኩ። እዛ ነው በቃ በሶስተኛው ቀን ነው
ይታወቅሻል። በወቅቱ ስትመጪ ምን ለምንድን ነው የምመጣው እያልሽ ልብሽ አላመነታም?
በሁለተኛው ቀን እንደዛ በደንብ በቃ እንትን ማለት በደንብ ስሞኝ ካረጋገጥኩ በኋላ ሄጄ እንደነገርኩ እንደዚህ አይነት ስሜት የለኝም በሰዓቱ ለራሴ ወንድ እንኳን በቃ ማየት ያስጠላኛል እና እሱን ብቻ ማሰብ ጀመርኩኝ።
ሰውየውን ብቻ ማሰብ።
አዎ በቃ እዛ
መቼም አባ ለማለት ይከብደኛል።
ብቻ በቃ እንዲቹ ሳስብ ዋልኩኝ አደርኩኝ ማለት ነው።
በጥሩ መንገድ ነው እሱን
እኔ እንጃ ደስም አለኝ ልበል፣ እንደዛ አይነት ስሜት
መስተፋቅር ነው።
ከዛ በፊት እንደዚህ አይነት ስሜት ነበረኝ፣ የሚያስጠላ እንደዚህ አይነት ስሜት ላስብ አይደለም ወንድ እንኳን በቃ እስኪያስጠላኝ ድረስ ነበርኩኝ። ግን የዛን ቀን በቃ እንደዛ ሲፈጠር ምናምን በቃ ማሰብ ጀመርኩኝ። የሆነ ደስ የሚልም ስሜት ይሰማኛል። ደግሞ እንዴት እምላለሁ በግራ መጋባት ውስጥ
ካህን በመሆኑ አላፈርሽም?
በጣም እንዴት እንደዚህ ይደረጋል ምናምን እንዴ ካህን ደግሞ ከዚህ በፊትም እንደዚህ ቀርቤ አላቅም እያለሁ ካህን ጋር እንደዚህ ራሴ እንትን ብዬ እንደዚህ ተቀራርቤ ከካህን ጋር አላቅም እና በጣም በቃ ውስብስብ አሁንም ሌላ ግራ መጋባት ውስጥ ገብቻለሁ። ግን ጠዋት ተነስቼ ቀጥ ብዬ ሄድኩኝ።
የሚገርም ነው። ግን
አሁን ላይ ሆኜ ሳስበው ስለ እውነት እኔ እንጃ በጣም ነው የሚገርመኝ። አሁን ላይ ሆኜ ሳስበው ግን የዛን ቀን በቃ ቀጥ ብዬ ነው። በማግስቱም ሄድኩኝ። ሌላ ንስሐ የሚወስዱ ልጆች አሉ፣ ወሰዱ። የሚጠመቁም አሉ። እዛው በእንደዚህ በእንትን አዘጋጅተው በእቃ የሚያጠምቁት ከቤታቸው አሁን ደስ ይወጣ ብሎ መቃብር አለ፣ እዛች ጋር ነው የምትጠመቀው።
በራቸው ላይ እንዲህ አይነት ድፍረት እያደረጉ ካህናትም ሆነ ዲያቆናት ዝም ካሏቸው ሰውየው ስልጣን ነበራቸው ማለት ነው። እዛ ደብር ላይ ታዋቂ ናቸው ወይም አስተዳዳሪ ነው እንዴ?
ምክትል አስተዳዳሪ።
በቃ ስለሚፈሩ ነው ማለት ነው እንጂ እንዴት እንደዚህ እያደረገ ጸጥ ይሉታል?
እንግዲህ የሚያጠምቁት እዛው ራሳቸው እቃ ላይ አዘጋጅተው ነው። እና ከዛ በኋላ በሶስተኛው ቀን በቃ ሲሄድ ቤት ነበሩ። አላጠምቁኝም። የዛን ቀን በሩን ዘጉት። ከዛ በኋላ በቃ ወሲብ ፈጸሙ ማለት ነው።
ወደ ጉዳዩ ገባ።
አዎ።
እዛው ቤተክርስቲያን አጥር ስር።
አዎ። ከዛ በኋላ በሃይላንድ የሚጠጣ ጸበል ሰጡኝ።
ያው ጸበል በሚል ስም
ነው። ጸበል ብለው ሰጡኝና በሃይላንድ በትንሽዬ ይህን ጠጥተሽ ሂጂ ብሎ ይዘሽ ሂጂና ጠጪ አሉ። ከዛ በቃ ፈጸምን።
ከዛ
ከዛ በኋላ ወጣሁ። በተደጋጋሚ መሄድ ጀመርኩኝ።
በቃ በደንብ አድርጎ መረገብሽ ማለት ነው።
ከዛ በኋላ በቃ እሄዳለሁ። ያ ነገር ቀጠለ ማለት ነው።
ምንም አይመስልሽም?
በተደጋጋሚ።
ቤተክርስቲያን አካባቢ በመሆኑ ይሄ ጉዳይ አንቺ እዛ ስትመጪ የሚፈቀድ ነው የሚመስልሽ?
ምንም ከዛ በኋላ
ተደብቀሽ ነው የምትመጪ ወይስ በ confidence ደረትሽን ነፍተሽ ነው የምታረጊው?
አረ ምንም በ confidence ቀጥ ብዬ እሄዳለሁ። Even ስራ አላቸው ብያለሁ እና ቢሮ አላቸው። ቁጭ ብሎ ቢሮ ስራቸውን ጨርሰው ስብሰባም ካለ እስኪጨርሱ እስከ 6 ሰዓት 7 ሰዓት ቁጭ ብዬ እጠብቃቸዋለሁ። ከዛ በኋላ ማለት ነው ጠዋት ነው የምሄደው። በሌሊት 12 ሰዓት ምናምን ተነስቼ እሄዳለሁ። ከዛ ስብሰባም ካለ በቃ ደስ እያለኝ ቁጭ ብዬ ጠብቄ ስብሰባ ጨርሰው በጣም ሊቆዩ ይችላል። አንዳንዴ ቤት እስክገባ ምናምን 9 ሰዓት 10 ሰዓት ይሆናል። ከዛ ቁጭ ብዬ ጠብቄያቸው ምናምን እንትን እላለሁ። ከዛ
ምን ይሉሻል? አቆየሁሽ፣ ይቅርታ
አቆየሁሽ አይደል ምናምን ይሉኛል።
ግን ያው ምን ያህል የላኩት መንፈስ ስራውን እየሰራ እንደሆነ እርግጠኛ ናቸው እሳቸው ማለት ነው።
ችግር የለም ይሉኛል። ግን እኔ አረ ችግር የለም ምናምን እላቸዋለሁ። ቁጭ ብዬ አወራቸዋለሁ። መጀመሪያ ማውራው ስለሱ ነው እንግዲህ በቃ ስላለብኝ ችግር እንዴት ነው መሆነው ወይ እንዴት ነው የማደርገው፣ ቤተሰብ አይቅም ለቤተሰብ አሁን ለእናቴ እንዴት ነው ምን ብዬ መንገር ያለብኝ እናወራለን። ከዛ በኋላ ግን ምን አሉኝ አንድ ቀን እኔ ማለት በቃ እንደዚህ ይፈጠራል ብዬ አስቤ አላቅም። ይሄ የስላሴ ፈቃድ ነው።
በአንቺና በእሳቸው የተፈጠረውን ጭራሽ የስላሴ ፈቃድ ነው አሉ።
አዎ ከዛ ይሄ ፈቃደ ስላሴ ነው፣ ምክንያቱም እኔ ከዚህ በፊት እንደዚህ አይነት ነገር አድርጌ አላቅም እና ከአንቺ ጋር እንዴት እንደተፈጠረም አላቅም አሉኝ ማለት ነው። ስለዚህ ይሄ ፈቃደ ስላሴ ነው ምናምን። ከዛ እንዴ ማለት ከዛ ረዳሻለሁ፣ አይዞሽ፣ እኔ አግዝሻለሁ ምናምን ስለሚሉኝ ማለት ደግሞ መለስ ብዬ እውነትም ወይ ስላሴ በዚህ መንገድ ሊረዳኝ ነው እኔ
በምንድን ነው የሚረዳሽ? ሚስት ሆነሽ
በቃ እንዴት ነው
የሚስትነት ስሜት ይሰማሽ ነበር
በዛ ሰዓት? No ግን በቃ በተፈጠረው ነገር ምንም እንትን እንዳትዪ እኔ ወድጄሽ ነው በቃ እንዳየሁሽ ወደድኩሽ ምናምን ነገር ብሎ በግልጽ ማለት ነው። በተደጋጋሚ ከሆነ በኋላ ነው ግን ይሄ እንደዛ ያሉት እና ግን በቃ እኔ ምንም አልተቃወምኩም። በተደጋጋሚ እሄዳለሁ፣ እንደዛ እንፈጽማለን፣ እንወጣለን ምናምን ምንም።
ገብተው ይቀድሳሉ?
አዎ ይቀድሳሉ።
እግዚአብሔርን ቢሮ ውስጥ ብቻ የሚሰሩ መስሎ።
ለምን እንዴ ይቀድሳሉ እንጂ ይቀድሳሉ።
መነኩሴ ናቸው ወይስ ቄስ?
የመነኩሴ እንትን ነው የሚለብሱት። ያው ገዳም ነው ያደጉትም የኖሩት።
ስለዚህ መነኩሴ ነው ማለት ነው።
አዎ፣ መነኩሴ ነው።
እንደው ካህን ቄስ ቢሆን ኖሮ በትዳሩ ላይ ነው የሄደው ትያለሽ፣ ክህነቱ ይፈርሳል። መነኩሴም ከሆነ ምንኩስና ይፈርሳል፣ ቤተክርስቲያንም አይገባም። ታዲያ እዛ ስትመላለሽ ሌሎች ምን ይላሉ? አንቺ ስትመላለሽ?
ምንም።
ልብስ ለማጠብ ነው የምትሄደው፣ ወጥ ልትሰራላቸው ነው የምትሄደው፣ ወይ እንደዚህ ልታደርገው ነው የምትሄደው?
እንደነገርኩ ሌላም የንስሐ ልጆች ስላሏቸው ይመጣሉ እሳቸው ጋር፣ እንደዚህ የሚጠመቁም አሉ ብያለሁ። ለዛ እኔ ማንም ምንም ሲላቸው አላውቅም። ከዛ በኋላ በዛ ቆይተን ከዛ በቃ ያስፈራራኛል እንደዚህ እንደዚህ ስላልኩ በቃ ከዚህ በኋላ ምንም አያደርግሽም ምናምን መውጣት ትችያለሽ አይነት ነገር የለም። በቃ ቢያስፈራራሽም እንደዚህ ያደርግሻለሁ እገልሻለሁ የሚለው ምንም አያደርግም፣ ምንም አያመጣም። ከዚህ በኋላ ምንም እንዳፈር ያሉኝ። ከዛ ቀለበት አምጪ ብር ቀለበት ግዢና ይዘሽ ነው ያሉኝ።
የሆነ ነገር አድርገውበት ነው ልከውበታል ማለት ነው። ወደ ዋናው ጉዳይ ገቡ።
አዎ።
ስንት ዋና ስንት ዋና ነገር ተናገርን እኮ ይገርማል። መጀመሪያ ሳሙሽ፣ ከዛ በኋላ ተገናኙሽ፣ ከዛ በኋላ ደግሞ አሁን ወደ አስማቱ መጡ።
አዎ። ከዛ በኋላ የብር ቀለበት ይዘሽ ነይ ገዝቼ አመጣሁ። መጠበቂያ ብለው ያንን ስንት ቀን ነው ብቻ ይሰራል ምናምን ብለው ሰርተው ሰጡኝ ማለት ነው። ቀለበቱን አረኩኝ። ከዛ በኋላ ወስኜ ለእናቴም ነገርኳት ምናምን በቃ ከቤት ወጣሁ።
ለእናቴ ነገርኳት
ስለ ባለቤቴ ማለት ነው። ስለ ግብረ ሰዶም እንደሆነ ምክንያት ስትለኝ እንደዚህ እንደዚህ ያልኳት በጣም ደነገጠች።
መለያየት እፈልጋለሁ ብለሽ
ታማሚ ስንት ቀን ሁላ ስልክ አላወራንም። ከዛ ቤት በቃ ፈልጌ ተከራየው፣ እሷ ከፈለችልኝ ምናምን። በሰዓቱ ምንም አይነት ብር አለ በቃ ከዛ በኋላ ምንም ብር አይሰጠኝም። Even ከፈለግሽ ሂጂ፣ ከፈለግሽ ኑሪ፣ ወይም ደግሞ በቃ እቃውን ሸጠሽ ሂጂ፣ እኔ ከዚህ በኋላ ቤት ኪራይም አልልክም እያለኝ እንደዛ በዛ መሀል እየኖርን ነው። ከዛ በቃ ቤት ለቅቄ ወጣሁ።
እቃም አልወሰድሽም?
አዎ፣ በቃ ወጣሁኝ ከቤት ማለት ነው።
እህትሽስ?
እህቴ ቤት ነበረች፣ ቤተሰብ ጋር ነበረች የዛን ሰዓት። የዛን አመት እንደውም ተመራቂ ነበረች። እና ከዛ በቃ ምርቃቷንም አልሄድኩም እኔ።
በዩኒቨርሲቲ ጎበዝ ናችሁ ማለት ነው። በትምህርት ጎበዝ ናችሁ ቤት ውስጥ።
አዎ።
እንደዛ እንኳን ሱስ ያለበት ብዙ አይነት ፈተና ያለበት ቤተሰብ ውስጥ ሆናችሁ ትምህርት ላይ ጥሩ ናችሁ።
አዎ፣ እሷም ትመረቅ ነበር። እንግዲህ በጣም ወዳት እህቴ ናት። እና ምርቃቷንም አልሄድኩም፣ ምክንያቱም ጥሩ አልነበርኩም። ከዛ በኋላ ነው የመጣችው እሷ። እኔ ቤት ተከራየሁ፣ ፈለግኩኝ፣ ወጣሁ። ከዛ የምር እንደዛ እንደሚዝተው even እኔ አሁን ቤት ጎረቤት ይቅማል ብያለሁ። እንደዛ ሆኖ ምናምን ሲመጣ ቤት አውቆ ትልልቅ speaker አለ ረጃጅም እና እሱን ሙዚቃ ይከፍታል አውቆ ማለት ነው። እና እንዴ ምን አለችኝ ጎረቤቴ፣ ዛሬማ ነገር አምሮኛል ምናምን ነገር ይላል አለች። እንደዚህ በስነ ስርዓት አብሯት የሚቅሟት እዛ ያሉት ማለት ነው። እና መጥቶ ሙዚቃ በጣም ይከፍታል። ኮሚቴ ሁሉ መጥቶ ተናግሮ ያውቃል። ሰዓት እላፊ በጣም እንትን በማለት ማለት ነው። እና ሆን ብሎ እንደዛ ያደርጋል። እና በቃ እንደዛ የሚያደርግ ምናምን መደብደብ ምናምን ተነስቼ ስናገረው ሊይዘኝ ነው የሚፈልገው። እና እኔም በቃ ያችን እንትን ስላልኩኝ ጸጥ ብዬ ተኛለሁ። ከዛ አንዳንዴ ሳይዘጋ ሁላ በር እንኳን ክፍት አድርጎ ሳይዘጋ እዛው ሶፋ ላይ እንደተኛ እንቅልፍ ወስዶና ተነስቼ ሙዚቃውን ዘግቼ በሩ ዘግቼ ሁላ ከዛ በሬን ቆልፌ የምተኛበት ቀን አለ። ከዛ በቃ አልጋ ለየን ለይት ከለየን ቆየን ማለት ነው በዛ ጉዳይና ከዛ በኋላ ግን ስወጣ ምናምን በቃ አትውጪ ምናምን በቃ ላስተካክልና አንድ እድል ስጪኝ ማለት ጀመረ። እና ምንም አላለኝም። በፊት ይፎክራል ይዝታል ነበር። ምንም ሳይለኝ ወጣሁ ምናምን ማለት ነው። ከወጣሁ በኋላ ሁሉ ይደውል ነበር እና ወጣሁኝ ምናምን ቤት ተከራየሁኝ። ከዛ መኖር ጀመርኩኝ እዛ ማለት ነው።
ብቻሽን መኖር ጀመርሽ?
ብቻዬን መኖር ጀመርኩኝ። ከዛ በኋላ እሳቸውም ከዛ እንደዛ አብረን ቆይተን ምናምን በእንደዛ አይነት ሁኔታ ማለት ነው ወጡ። ቤት አላቸው ለካ እኔ አላውቅም። ቤት አላቸው የራሳቸው። ከዛ በኋላ አዎ።
ደብተራው ማለት ነው። ደብተራ መነኩሴ ልበለው። ደብተራ ምስል ደግሞ ጠንቋዩ ደብተራ ብንኖር ይሻላል። በጣም ይገርማል። የብር ቀለበቱ ምን አደረግሽው?
ጣቴ ላይ ነው በቃ እንደዛ እንዳረኩ።
አምጪው አሉሽና ከዛ ደግሞ ሰጡሽ።
አዎ፣ ሲያደርጉልኝ ሁላ ሂደት አለው።
እድሜው ስንት እድሜው ስንት ይሆናል?
እድሜ
40 ቤት ውስጥ ከ40 እስከ 50።
40 የመጀመሪያዎቹ ወይ 30 የመጨረሻዎቹ ላይ እንደዛ ነገር።
በምንኩስና ሕይወት ውስጥ ቀድሞ ይገቡና ከዛ ደግሞ እንደዚህ ልጆች ላይ መከራ ያሳያሉ። እሳ ልጆቻቸው ላይ ይገርማል።
ገዳም ነው ያደግኩት ምናምን ነው የሚሉት። በልጅነቴ ነው ገዳም የገባሁት እንደዚህ እንደዚህ ምናምን ይላሉ። እና ከዛ በኋላ ቤት አላቸው፣ ወደ ራሳቸው ቤት ከዛ ለቀው ወጡ ማለት ነው።
ከዛ ራሳቸው ቤት መኖር ጀመሩ።
ከገዳሙ ወጡ። አንቺን መጀመሪያ ካረከሱሽ ቦታ ላይ ወጥተው ለብቻ ሌላ ቦታ ተከራዩ።
ማለት እንዴት ነው ምቾት እንዲሰጣቸው አብረን ማደር ምናምን ምናምን ማለት በቃ ነጻነት ለነጻነት ይመስለኛል። እኔ አሁን ምክንያቱም ከወጡ በኋላ ቤት አብረን ማደር ጀመር፣ እሳቸው ጋር አድራለሁ ምናምን ማለት ነው። የራሳቸው ቤት ከገቡ በኋላ ይበልጥ ነጻ ሆንን ማለት አይደል?
የራሳቸው ቤት ማለት የግል ቤታቸው ነው።
የግል ቤታቸው። ከዛ በቃ በደንብ ነጻነት በፈለግ ሰዓት መውጣት፣ በፈለግ ሰዓት መግባት።
ኮንዶሚኒየም ነው?
አዎ።
የግል ቤታቸው።
ከዛ በፈለግ ሰዓት በነጻነት ማለት ነው ማደርም ተጀመረ ማለት ነው። እንደዚህ አይነት ሁኔታ እየኖርን ምናምን።
ሰው ምን ይላቸዋል? አንቺ መነኩሴ ናቸው። ሰፈር ሰው መነኩሴ መሆናቸውን ያውቃል?
ያው በቃ ቆቦ ያደርጋሉ። የመነኩሴ ቀሚስ፣ ሁሌም ቀሚስ ነው የሚያደርጉት፣ ፎጣ ነው የሚያደርጉት።
አይቀይሩም፣ አይለውጡም፣ መልቲ አይደሉም።
ሁሌ ቀሚስ ነው በቃ።
ሁሌ ቀሚስ ነው። አንቺ አብረሻቸው ስትኖሪ ሰው ምን ይለኛል ብሎ አያስቡም?
ፎጣ ቀሚስ። በቃ ምንም።
አንቺ ምን በዛ ሰዓት አይታወቅሽም?
እኔ ምንም አይመስለኝም።
ይገርማል።
ጓደኞቻቸው ምናምን ቤት ይመጣሉ። እኔ ቤት አጸዳለሁ፣ ምግብ ሰራለሁ፣ ልብሳቸውን አጥባለሁ።
መነኩሴ ጓደኛ።
ከዛ ወደ ቤት እሄዳለሁ ምናምን አድራለሁ፣ ማደርም ካለብኝ ከዛ ደግሞ ቤት እሄዳለሁ። በዛ መሀል ጓደኞቻቸው ሲመጡ የንስሐ ልጅ ነኝ እኔ ማለት ነው። ለእነሱ እንደዛ ነው።
ለእነሱ እንደዛ ነው።
የንስሐ ልጅ
የሚያውቅም ይኖራል እኮ አይታወቅም። ተመሳሳይ ባህሪ ካላቸው ደብተራም ከሆኑ ደብተራ ደብተራን ይስባል፣ አስማተኛ አስማተኛን፣ ዘማዊ ዘማዊን ይስባል አይደል?
እንደማያውቁ ማውቀው እኔ ነኝ እንጂ ሊያውቁ ይችላሉ።
ሊያውቁ ይችላሉ። እነሱም ይሄኔ የራሳቸው የሚያጫውቷት ሴት ትኖራቸዋለች።
አዎ አለ አለ።
በጣም ይገርማል።
አንዳንዴ ስራ እየሰራሁኝ kitchen ሆኜ ሰማቸዋለሁ የሚያወሩት ወሬ እና አንዳንዴ ውርድ ይሉብኛል።
ምን ያወራሉ?
እኔ ምናልባት ካህን ናቸው፣ ምክንያቱም ለክህነትም እኔ አለማዊ ብሆንም ለክህነትና ለካህን ለቤተ ክርስቲያን የምሰጠው የራሴ የሆነ ትልቅ ቦታ አለኝ።
መነኩሴዎች?
ስለ እውነት ማለት ነው። በጣም አከብራለሁ አባቶችን ምናምን፣ የእውነት ፍጹም ነው የሚመስሉኝ። አንዳንዴ እንዴ ነው ሰው መሆናቸውን እንትን ትላለህ። በቃ ቅዱስ በቃ ፍጹም ነው የሚመስሉኝ እና የሚያወሩት ወሬ ውርድ ይልብኛል አንዳንዴ። በቃ አለማዊ ምናምን እንደዚህ ስለ ሴት ያወራሉ ምናምን፣ አለማዊ ነገር ሲያወሩ በቃ አንዳንዴ በቃ እንዴ እላለሁ። ያው ያም ነገር እኮ እኔ ከኔ ጋር እንደዛ እየሆነም ግን በቃ አንዳንዴ የሚያወሩት ወሬ በቃ እንዴ ከአንድ አባት ወይም ሃይማኖት አባት ከሚባል ሰው የማይጠበቅ ወሬ የለም።
አዎ ይገባኛል።
ያወራሉ ምናምን ሰማቸዋለሁ።
ምናልባትም የመጡት እኮ ይኸውልኝ የኔን ብሎ አንቺን ለማሳየትም ሊሆን ይችላል። ሊያዩሽም መጥተው ሊሆን ይችላል። ሁሉም በየቤታቸው እንደዚህ የራሳቸው ሰዎች አስቀምጠው እየተገባበዙ ይታያሉ እና ከዛ አንጻርም ሊሆን ይችላል። ይሄን ተውና ከዛ በኋላ እዛ ቤት ስትኖሩ አንቺ ምንም ወደ አይምሮሽ የተመለስሽበት የሆነ ሰዓት እንኳን የለም?
ምንም በቃ ከዛ እኔ አገባሻለሁ።
ጭራሽ?
አዎ አገባሻለሁ ምናምን ነገር።
አንቺ ምንኩስና ውስጥ ማግባት እንደሚቻል ታውቂያለሽ?
እንዴ ከዛ እንዴ አላውቅም ማለት።
መነኩሴ ሆኖ ማግባት እንደሚችል የምታውቂው?
መነኩሴ ይሆናል። ግን አሁን ደግሞ በቃ እንደዚህ ከኔ ጋር ነው፣ በቃ እኔን ካገባኝ ያ ምንኩስናውን ይተወዋል አውቃለሁ። ግን በቃ at least ይተወዋል፣ ምንኩስናውን ያፍርሱታል። Already መጀመሪያም እኮ ይተወዋል ሳይሆን ፈርሷል አይደል?
ፈርሷል። አዎ።
ምንም መተውም አይጠበቅም።
በወቅቱ አንቺ ግን ይሄን አትረጅም እኮ። ግን
እሱን አልተረድ ማለት እንትን አላልኩትም። እና ምን አለኝ የሆነ ሰዓት እንደውም ከዛ በመሀል አንዳንዴ ምን አደርጋለሁ፣ ያንተን ትምህርት ከፍቼ እሰማለሁ።
እዛ?
አዎ።
እሺ።
እና ሲመጣ በእናትሽ ዝጊልኝ ይሄን ነገር ምናምን ይለኛል። ደስ አይለውም። ዝጊ ምናምን፣ ይሄ ውሸት እኮ ነው ዝም ብሎ ምናምን ነገር ይላል። እና ልክ እሱ ሲመጣ ሁሌ በቃ ስራ ጨርሻ አንዳንዴ ከከፈትኩኝ ወይ ከመጣ ወይ ጨርሰዋለሁ ወይ አልጨርሰውም፣ በቃ ዘጋዋለሁ ማለት ነው፣ ቀይረዋለሁ። እና እንደዛ ስል ግን እኔ የምለው ወይም አንደኛ መጀመሪያ የጠየቅኩት ምን አልኩኝ፣ እኔ መቁረብ እፈልጋለሁ፣ ቅዱስ ቁርባን መቀበል እፈልጋለሁ።
አይገርም። ነፍስ እንደዛ እንኳን ተይዘሽ ነፍስያሽ ነፍስያሽ በቃ ለማምለጥ ትታገላለች።
አስባለሁ። አዎ። ፍላጎቴ ምንድነው? በቃ እኔ ቅዱስ ቁርባን መቀበል አለብኝ እፈልጋለሁ በጣም ማለት ነው። እና እንደዛ ስለው አብረን እንቆርባለን አለኝ ማለት ነው። ከዛ እንዴ አልኩኝና ትቀድሳለህ ምናምን፣ ከዛም በኋላም ሌላ ቤተክርስቲያን ምናምን ቀይሯል ምናምን እንደሚቀድስ አውቃለሁ። እና ትቀድሳለህ፣ የሚቀድስ ሰው እኮ ይቆርባል አይደል እንዴ? እና አትቆርብም እንዴ ትቀድሴል ስለው እንዴ የሚቀድስ ሁሉ ይቆርባል እንዴ አለኝ። ከዛ ደግሞ መልሼ እንዴ ከዛ አንዳንዴ እንደዚህ አይነት ጥያቄዎች ስጠይቀው አንቺ አሁን ከኔ በላይ አውቀሽ ነው ይለኛል። ከዛ ውይ ብዬ አፍሬ፣ ምክንያቱም እኔ መንፈሳዊ ሰው አይደለሁም አለማዊ እንደሆንኩ ነው በፊት ህይወት የሚያውቀው። ለዛ እፍር ብዬ መልሼ okay ለካ እኔ አላውቅም እላለሁ።
አንተ ነው የምትይው? አንተ እያልሽ የምትጠሪው?
አረ።
አንቱ ነው የምትይው?
መጀመሪያ አንቱ ነው የምለው። ከዛ አንዳንዴ አንተ እምላለሁ፣ ከዛ ደግሞ አንቱ እምላለሁ። አንተ ብዬ መጥራት ግን ለመልመድ በጣም ረጅም ጊዜ ወስዶብኛል። ግን ሁኔታውን ደግሞ በቃ እንደዛ ሆኖ ደግሞ ብዙ ነገር ስታየው ቤት ውስጥ ያለ ኮፍያ፣ ያለ ቆቡ፣ ያለ ቀሚሱ ስታየው ደግሞ አንዳንዴ አንተ ብዬ እያወራሁ አንዳንዴ ደግሞ አንቱ እላለሁ።
ስለምታዩ ተግባሩን ነው አንተ እንድትዩ የሚያደርግሽ?
አዎ በቃ በይኝ ብሎኛል።
በይኝ ብሎሽ አይደለም? አንተ በይኝ አለሽ?
ማለት እንዳትሳቀቂ፣ እንዳትፈሪ፣ ምክንያቱም ፍቅረኛ ነሽ፣ ወደፊት ደግሞ አገባሻለሁ፣ ሚስቴ ነሽ፣ ለዛ እንዳትፈሪ አንተ ብላ ማለትም ትችያለሽ። ከዛ አንዳንዴ አንተ ላለሁ፣ ከዛ ደግሞ እንትን ስል ደግሞ አንቱን ብዬ አወራለሁ፣ እርሶ እያልኩ አወራለሁ። ከዛ አንዳንዴ ደግሞ አንተ እኮ እንደዚህ ብዬ ምናምን ብዬ አወራለሁኝ ማለት ነው። በሁለቱ ግን መልመድ በጣም ነው የሚከብደው።
ይሄ ሰው አዎ ይከብዳል በጣም።
አንተ ማለት በጣም።
እንዴ የካድሬነት ስሜት ግን አለው ይሄ ሰው፣ ምናልባት የቤተ ክርስቲያን አገልጋይ። ስለዚህ ምንም ቤተ ክርስቲያን ሄድሽ፣ ጸበል ሄድሽ ለሱ ምንም አይደለም።
ምንም አይደለም።
የስጋ ፈቃዱን ፈጽመሽለታል። ከዛ በድግምቱና በአስማቱ እርግጠኛ ነው ሰውየው ማለት ነው አይደለ?
አዎ። ይሄ ሰንበት ጾም ምናምን የለም። Any time በማንኛውም ሰዓት በፈለገ ሰዓት ነው።
ሰንበት ሩካቤ ይፈጽማል?
አዎ።
ጾም?
ጾምም የለም ሰንበትም የለም ምንም። Even አብረን አድረን ሌሊት ተነስቶ ቤተክርስቲያን ይሄዳል። ለምሳሌ ቅዳሜ አሁን አብረን እናድራለን። እሁድ ሌሊት 7 ሰዓት 8 ሰዓት ተነስቶ ወደ ቤተክርስቲያን ይሄዳል። መኪና አለው ይሄዳል።
ምናልባት በዚህ ሂደት ውስጥ አንቺ እንደምታገቢው በቃ ያንን እርስት አድርገሽ እዚህ እንደምትገቢ እንደምትኖሩ ነው የምታስቢው።
አዎ።
በዚህ ሁኔታ ውስጥ ሆነሽ እህትሽም አላወቀችም፣ ማንም አያውቅም።
ከዛ እህቴ ከኔ ጋር አብራ ለመኖር መጣች ማለት ነው አዲስ አበባ። እና አብራ ለመኖር ስትመጣ ከዛ አብረን እኔና እሷ እንትን እላለሁ እሄዳለሁ፣ አስተዋወቅኳት ማለት ነው። እሷን ቤተሰብም እናቴንም ሁሉ አስተዋውቂያታለሁ አዲስ አበባ መጣ ልታየኝ ማለት ነው። እና በቃ ጥሩ አባት ጥሩ ንስሐ አባት ይዣለሁ ቆርባለሁ ከእናቴ ጋር ሳወራ ማለት ነው። እና አስተዋውቂያቸው ምናምን በቃ ከእግዚአብሔር በታች እግዚአብሔር ነው እርሱን የሰጣት ምናምን ብላ እናቴም በቃ ሄደች። ከዛ በኋላ እህቴ የምታውቀው ምንድነው የንስሐ አባት እሷም ንስሐ እሳቸው ጋር መግባት ፈልጋለሁ ብላ እሷ ሁሉ ንስሐ አባት አደረገቻቸው ማለት ነው እሳቸው።
እሺ።
ከዛ በቃ እሄዳለሁኝ።
አንቺ ምንም አልመሰለሽም እህትሽ እንደዛ በማድረጓ?
ምንም አልመሰለኝም።
አንቺ ራስሽ የት ነው ንስሐ የምትገቢው ከዛ በኋላ?
ከዛ በኋላ በቃ ንስሐ ገብቼ አላውቅም።
እንደባለፈው interview እንዳደረኳት ልጅ ንስሐ አባት እኔ ልሁንሽ ብሏት ከእሱ ጋር ኃጢአት እየፈጸመች እንደገና መልሳ ኃጢአቷ የምትነዛው ለራሱ፣ ከዛ እግዚአብሔር ይፍታ ሊላት ማን የሰራውን እንደዛ።
ከዛ በኋላ እሳቸው ጋር አልገባውም ንስሐ አቆምኩኝ ማለት ነው። አልገባውም። ከዛ በኋላ አንዴ ገባው አይደለ በቃ ከእሳቸው ጋር እንዲህ ከተፈጠረ በኋላ ሌላ ንስሐ አባትም አልያዝኩም። እህቴንም even እሷ ንስሐ እሳቸው ጋር ልግባለች ግቢ አልኳት ምናምን እሷንም ሁሉ ቤት ውስጥ ምናምን እንትን ብለው አጥምቀዋት ሁሉ ያውቃሉ መኖሪያ ቤታቸው።
ይገርማል። እስቲ ሌሎች እንደዚህ አንቺ እያለሽ ሊጠመቁ የመጡ አሉ እዛው ቤት እያለሽ?
እዚህኛው የራሱ ቤት የለም።
እዚህኛውስ? እዛ በፊትስ አንቺ እያለሽ ያጠምቁ ነበር?
አሉ። እኔ ቁጭ ብዬ ወይ ተራዬ እየጠበቅኩ ወይ ተጠምቄ ቁጭ ብዬ ቆይ ቁጭ ብዬ ጠብቂኝ ብለውኝ አጥምቀው ምናምን ይመጣል።
No no no፣ ከለመድሻቸው በኋላ በኃጢአቱም ከለመድሻቸው
ከዛ በኋላማ በቃ እንትን አሉ ያው ቁጭ ብለው አናግሯቸው ወይ ወደ ውጭ እየጠበቅኩ ውስጥ ገብተው እንዲህ በር ነገር አለው እንዲህ አጥር አለው። ከዛ መቃብር አይደለ ቤቶች ስላሉት በዛች በር ይገባሉ። ከዛ እኔ ውጭ ነው የምጠብቀው። ለዛ ይጠመቁ ያወሩ ምን ያርጉ ምንም አላውቅም። ከዛ ተራዬ ሲደርስ እገባለሁ ማለት ነው።
ግን ጉዳዩን ደግሞ የሆነ ጊዜ ትፈጽማላችሁ።
አዎ ሁሉንም ከጨርሱ በኋላ ምናልባት ወይ ከኔ ጋር እንደዛ ፈጽመን ምናምን ነው የምሄደው እኔ።
ከሌላ ሴት ጋር እንደዚህ ይፈጽም ይሆናል ብለሽ ያሰብሽበት ሁኔታ አለ? እንደዚህ እንደ ቅናት ወይም ቅናት ሳይሆን እንደዚህ ልክ እኔን እንደሚያደርጉኝ ሌላም ሴት አድርጎ ይሆን ብለሽ ያሰብሽበት ሁኔታ አለ?
መጀመሪያ ላይ እንደዚህ አይነት ሀሳብ የለኝም። በኋላ ላይ ግን አስቤያለሁ። ያሰብኩበትን ምክንያት ደግሞ እነግርሃለሁ።
እሺ።
እና ከዛ በኋላ እንደዛ እንትን ይላል። ያው sister ም አለች፣ ቤት እመጣለሁ፣ እሄዳለሁ። ወይ መሸብኝ ወይ እንደዚህ ነው ብዬ ዋሽቼ አድራለሁ። ግን አሁን እሷ ስላለች day to day ማደር የለም። መጀመሪያ ራሴ ብቻዬን ስለሆንኩኝ እሄዳለሁ፣ 2 ቀንም 3 ቀንም። ከዛ ግን እንደዛ በመመላለስ መሀል እያለሁ ምን ተፈጠረ እንትን አሉ በቃ ማለት አሁን እኔ እዚህ ስራ ምናምን መስራት ከሱ ጋርም በቃ እንትን አልኩኝ፣ ፍቺ ፈጽሜ ምን ምን በቃ ፍቺ ምናምን እንትን አልኩኝም። ለምን ውጭ ሄጄ አልሰራም? ከዛ ሰርቼ በቃ እኔም ተቀይሬ ቤተሰቦቼንም ለምን አልቀይርም የሚል ሀሳብ መጣ ማለት ነው። እኔ እንደዛ ስል መሄድ ትፈልጊያለሽ? አዎ በቃ እልክሻለሁ።
ወደ አረብ ሀገር ነው?
አዎ።
ያ መከረኛ አረብ ሀገር ነው ብዬ ነው።
አረብ ሀገር።
ግን ዩኒቨርሲቲ ተምረሽ ጨርሰሽ እንደገና ወደዛ ስትሄጂ ምን አይነት ስሜት ተሰማሽ?
እንጃ በቃ አንደኛ ከዚህ መሄድ እንዴት ነው፣ አንዳንዴ ስትሄድ ሁሉ ነገር የሚቀየር አዲስ የሚሆን ነው የሚመስል፣ መራቅ በቃ ለምን በቃ እኔ እንጃ በቃ አዲስ ነገር ማገኝ ህይወቴንም ወይም በቃ እንደዛ እና ሄደሽ ሰርተሽ ተመጭና አብረን እንኖራለን። እሺ ትሄጃለሽ? አዎ። እና እንደዛ ሲቀበሉኝ እኔ እውነት ነበር የመሰለኝ እና ፓስፖርት አወጣሁኝ። እኔ ማውቀው ሰው አለ አሉ። እሺ agent አለ እንደዚህ እንደዚህ። እሺ ከዛ በኋላ ፎቶ ሁሉ አንዴ normal ልብስ ለብሼ አንዴ ጠምጥሜ ከዛ በኋላ ስራ ተገኘ። ምን ላይ? Sales ላይ ተባልኩኝ ማለት ነው።
Sales ላይ።
ስራ ተገኝቶልሻል፣ አሪፍ ደሞዝ ነው እንደዚህ እንደዚህ። እሺ ከዛ ፎቶ ተነስተሽ ላኪ ተባልኩ። ፎቶ ከዛ አይተው ይመርጣሉ ተባልኩ። ከዛ ተመረጥሽ ምናምን አሉ። ደስ አለኝ በቃ ቢያንስ ሰርቼ የሆነ ነገር ይዤ ራሴን ቀይሬ።
እዛ ነው ይሄ ሁሉ የተሳካ የተባለው።
አዎ፣ እሳቸው በሚያውቁት ሰው አለ ተብዬ ሜክሲኮ ማለት ነው። እኔ ሄጄም አላገኘሁትም ሰውየውን። ፎቶ ላኪም ሲባል ዝም ብዬ ፎቶ ተነስቼ ነው የምሰጠው። የት እንደሚሄድ ፎቶ ምናምን አውቀው ጉዳይ የለም።
አያውቀው ነው ማለት ነው። ምክንያቱም አንቺ እሳቸው ደግ እንደሆኑ እንድታስቢ ነው።
እንዳስብ ነው። ያንን የተረዳሁት መጨረሻ ላይ ነዋ። ግን ሳልሄድ ስቀር ነው በቃ ያንን ያወቅኩት እንጂ እኔማ process ላይ ነኝ። በቃ ከዛ ለማዘሩ ነገርኳት። እንደዛ ለምን እንደዛ ታደርጊያለሽ? ቢያንስ በተማርሽበት እንኳን ባይሆን ሌላ ስራ ሰርተሽ መኖር ትችያለሽ ምናምን አለች። No፣ እኔ በቃ እዚህ መቆየት አልፈልግም። ስወጣ ምናልባት ሁሉ ነገር እረሳለሁ። በቃ ወደ ራሴ እንትን ስል በቃ ሄጄ አዲስ ነገር ሰርቼ ተለውጬ መጥቼ ከዛ ቤተሰቦቼ እያልኩኝ ከዛ በቃ ፎቶ ተመረጥኩኝ ምናምን በቃ እነሱ እንትን ይሉ ወይ ቪዛ የሚልኩት ወይ ብቻ የሆነ process ኡን ላይ ነው በቃ የምጠብቀው። በቃ ትንሽ ጊዜ ነው የቀረሽ ሁላ እየተባልኩ ማለት ነው። ከዛ በመሀል ይሄ ወሬ ጠፋ። ዝም ዝም ስል እንትን አላሉም። ይሄ ገና እዛ ወይ ቪዛ ለመላክ ወይ እንትኑን ቲኬት ለመላክ ወይም ደግሞ እንደዚህ ለማድረግ ይቆያሉ። Process አለው ጠብቂ ይሉ። ስጠብቅ ስጠብቅ ወራት ሆነ ማለት ነው። ከዛ በቃ ጸጥ ስጠይቀው ሁላ አንዳንዴ ደስተኛ አይሆንም። ምንድን ነው ምናምን እላለሁ። ከዛ በቃ ዝም ዝም ስጠይቀው ጸጥ ብሎኝ ሁላ ሊሄድ ይችላል። ግራ ገባኝና እኔም ጸጥ አልኩ። በቃ ሰለቸኝ፣ ደከመኝና መጠየቁ ዝም ስል ዝም። ከዛ ፓስፖርቴን አምጣልኝ አልኩት። ፓስፖርቴን ይዞልኝ መጣ፣ ሰጠኝ። ታውኩት መሄዱን ማለት ነው።
የሚገርም ነው። ስለዚህ የሆነ ነገር ደግሞ
እንዲመስለኝ አድርጎ እውነት እንዲመስለኝ አረገ እንጂ ለካ እንዲሄድ አይፈልግም ነበረ።
ሙጠምጤውን ጠምጥሞብሽ ነው እዛው
ላኪ የተባልኩትን ፎቶ የመጀመሪያ ጠምጥሜ እንደ ሙስሊም የተነሳሁትን ሳይሆን ሌላ ነው፣ በ normal ልብስ እንደዚህ እንትን ብዬ የተነሳሁትን ፎቶ ምን ውስጥ አገኘሁት? ይሄ ምንድን ነው ፍትሐ ነገስት ነው ምናምን ብቻ ትልቅ እንደዚህ አውደ ነገስት ላይ ውስጡ አገኘሁት።
አውደ ነገስት። እንዴ እሱ ፍትሐ ነገስት ያደርግለታል።
ውስጡ አገኘሁት።
አስማተኛ አይደል?
የሆኑ እንዲህ መሳቢያዎች አሉ። እዛ ውስጥ ፎቶን አላገኘሁትም። ከዛ ተስፋ ቆርጬ ፓስፖርቴን አምጣልኝ አልኩት። ፎቶውን ራሱ እንዳየው አልነገርኩትም። በቃ ዝም ብዬ ደከመኝ ማለት አንዳንዴ ውስጤ ድክም ይላል፣ እውነት ይዝላል። በቃ ከዛ አየሁትና ምንም አልኩት፣ እዛው መለስኩትና ፎቶውን።
አንቺ ፎቶ እንደሄደ ነው የምታውቂው።
እኔ እንደሄደ ነው የማውቀው። ከዛ አምጣልኝ አልኩት እና ፓስፖርቴን አመጣልኝ። ከዛ ወሬ ቀረ ቀረ የዱባይ ወሬ ማለት ነው።
ግን እንደዛም ሆኖ ደንዘሽ ፈዘሽ ደንዘሽ አልኩ።
አዎ በቃ እንደዛ
እንዳትናገሪ የሆነ ነገር መብትሽ እንዳትጠይቂ ጭራሽ ደግሞ ታሰርሽ። እዛ በጫትና በዛር ነበር የታሰርሽው በሽጉጥ። እዚህ ጋር ደግሞ የታሰርሽው ደግሞ በደብተራው ድግምት ማለት ነው። ሌላስ መናፍስት አሰራሮች እዛ ውስጥ አንቺ እያወቅሽ ያደረገብሽ ነገር አለ አንቺን ለማሰር? የመናፍስት አሰራሮችን እንዳስተማረሽ ሰምቻለሁ። እዚህ ጋር ያስሻቸው ወረቀቶች ሁሉ እንዳለ አንቺን ሴት ደብተራ ለማድረግ አስማተኛ ለማድረግ ያስጠናሽ ያሸመደደሽ ነው እንደሆነ ነው የተረዳሁት። ግን አንቺን ለመጉዳት ወይም ደግሞ አንቺ የእሱ እንድትሆኚ እንዳትናገሪ አፍሽን ለመዝጋት አሾክሿኪ መንፈስ ለመላክ ምናምን እያወቅሽ ያደረገብሽ ነገር አለ?
እኔ እንጃ እኔ አላውቅም ማለት አላስታውስም።
ለምን ያደርጋል ይሄን ነገር ብለሽ አንቺ እየተጠራጠርሽ ያደረገው ነገር
አለ። እሱ ወደ እሱ እመጣልሃለሁ። ምክንያቱም ከዛ በኋላ በቃ sister ም ስላለች ለእህቴም አልነገርኩም ይሄ ነገር። አሁን ስንሄድ አሁን አብረን ሁላ እንሄዳለን ቤት ሄደን የሆነ ነገር ሰርተን ምናምን ወይ በዓልም እዛ አሳልፈን እናውቃለን ቤት ማለት ነው። እና ስንሄድ ምንም አታውቅም እሷ። ከዛ ግን እኔን ወደ ቤት ደግሞ ጠቅልዬ እንድገባ ለማድረግ ምን እንዳደረገ ታውቃለህ? ይሄ በዚህ በአረብ ሀገሩ እንትን process ውስጥ እያለን መንጃ ፍቃድ ማውጣት አለብሽ፣ መኪና መንዳት እችላለሁ በፊትም ማለት ነው። እና መንጃ ፍቃድ ግን የለኝም። ከዛ መንጃ ፍቃድ ማውጣት አለብሽ አለኝ። ደስ አለኝ በቃ ምክንያቱም እዛ ሄደሽ እንኳን ስራ ላይ ብትቆይ ከዛ በኋላ የራስሽ ነገር ቢኖርሽ ምናምን international መንጃ ፍቃድ ምናምን። ከዛ እሺ ትችያለሽ? አዎ ነዳሁኝ።
አየ፣ መኪና አለው፣ ነድቼ አየ። ከዛ በኋላ ግን አንዳንድ ነገሮች ይቀሩሻል ስለቆየሽም እንደዚህ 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 ጠርዝ መስራት ምናምን ምናምን መስራት አለብሽ አለኝ። ከዛ ለዛ ምን ተደረገ? ቤት እያደርሽ ቀን ትራፊክ አለ፣ ሌሊት ሌሊት መለማመድ አለብሽ። ለምሳሌ 11 ሰዓት ምን 10 ሰዓት ተነስተን መኪና መለማመድ ማለት ነው። እንደዚህ አስፋልት ላይም ወይ ወጣ ያለን ቦታ ለመንዳት ከስራም ጋር ስለማይመች ሌሊት በሚለው ሆነና እዛ ማደር ጀመርኩኝ። አሁን ምን ሆነ እንትኔ ሙሉ ለሙሉ እዛ ማደር መዋል ማደር እዛው ጠቅልዬ ገባው ማለት ነው። ሲስተርም በዚህ እንትን ስለሆነ እንትን አላለች፣ ምንም አላለች። መኪና እየተለማመድኩ ነው፣ መንጃ ፍቃድ ላወጣ ነው። ጠቅልዬ ገባው። ከዛ ከገባው በኋላ ግን በምንም ምክንያት ከቤት ከወጣው ወይ ቤት እንኳን ልብስ እንኳን ለማምጣት የምለብሰው ልብስ እንኳን ማለት ነው ወይ ነገር ፈልጌ ቤትም ወይ ሲስተር ደግሞ አንዳንዴ ሲደብራትም ነይ ምናምን ወይ ስትደውልም ከሄድኩኝ የት ሄደሽ ነው አያምነኝም።
ኦ እንደ ባል ማድረግ ጀመረ።
አዎ።
መነኩሴው እንደ ባል የባል ጨዋታ መጫወት ጀመረ።
ጭራሽ ወደ ቤት መሄድ ምናምን እንትን ሆነ፣ መከልከል ጀመርኩኝ።
የባልሽ ነገር ተመልሶ መጣ።
መጣ። ልክ እንደሱ መሳደብ ጀመረ። ወንድ ቀጥረሽ ነው የሄድሽው፣ ጸየፍ ጸየፍ፣ አንቺ እኮ እንዲህ ነሽ እኮ፣ even ንስሐ በገባሁበት ነገር ሁላ መስደብ ጀመረ ማለት ነው። በእውነት አንቺ እኮ እንዲህ ነሽ፣ የለመደ ሰው ድሮ እኮ አይተውም እኮ እንደዚህ ነው ምናምን ይለኛል። ከዛ በቃ ትክክል እሱ ጋር የነበረኝ ስድብ ምናምን መጣ እሱ ጋር። ስወጣ ስልክ ይደውልና የት ነሽ? አረ እንደዚህ እኔ sister ጋር ነኝ አገናኝ፣ ወይ ደግሞ አውቆ የኔ የእሷ ስልክ እኮ እምቢ ብሎኝ ነው ብሎ በእሷ ይደውልና ስጫት ይላታል። ከእሷ ጋር ስለሆንኩኝ ከእሷ ጋር መሆኑ የሚያረጋግጠው እንደዛ ነው። አውቆ ማለት እንደዛ ያደርጋል። ስወጣ አሀ ወንድ ቀጥረሽ ነው አይደለ ሄድሽው? ወይ ወጥቼ ደግሞ ወይ ታክሲ የለም እየመጣው ነው ካል ለመምጣት እንዴት ይሄን ሁሉ ደቂቃ ይፈጅብሻል?
መነኩሴው ካህን ነው እንደዚህ የሚለው?
አዎ። ለምን ይሄን ሁሉ ደቂቃ ፈጀብሽ? በመሀል የሆነ ቦታማ ጎራ ብለሽ ነው የመጣሽው ይለኛል።
እንዴ በቃ በስነ ስርዓቱ መኖር ጀመራችሁ ማለት ነው?
ጀመርን በቃ ጠቅልዬ ገባው እዛ ማለት ነው።
ስንት ጊዜ ሆነሽ እንደዚህ አይነት ነገር ሲናገር? ቢያንስ አንድ አመት?
እዛ እንኳን ከኖርኩኝ እንዴ 2 አመት።
አጠቃላይ ስንት አመት ኖርክ ከእሱ ጋር?
2 አመት ሊሞላ በቃ ትንሽ።
2 አመት?
አዎ።
እሺ፣ ከዛ ይሄን ሁሉ መናገር የጀመረው በጥቂት ጊዜ ውስጥ ነው ማለት ነው።
አዎ በቃ አብረን እንደዚህ በደንብ ከተላመድን በኋላ ደግሞ more ቤት ጠቅልዬ ከገባው በኋላ ወደ ቤትም ስሄድ ደስ አይለውም፣ መሳደብ ጀመረ።
ጎረቤቶች ምን ይላሉ ሲያዩሽ?
እንጃ ምንም ብለው እኔ ምንም አይመስለኝም ማለት።
ምንድን ነሽ ይላሉ? ምንም አትጠረጥሪም አንቺ?
በቃ ምንም።
በአይምሮሽ እንዲህ ሊሉኝ ይችላሉ ምናምን ብለሽ አታስቢም ማለት ነው።
አላስብም። አሁን ላይ ሳስበው ግን በጣም ነው የሚያሳፍረኝ። ማለት ምን እያሉኝ ነበር ይሆን እላለሁ። እውነት።
በጣም ይገርማል።
በጣም።
ከቤተ ክርስቲያን ርቆ የራሱ ኮንዶሚኒየም ተከራይቶ የሚኖር መነኩሴ ከሴት ጋር ሲኖር ምን ሊል ምን ሊያደርግ እንደሚችል በነገራችን ላይ በጣም ከባድ የሆነ ራሱ ፈተና ወደ ቤቱ እንደጠራ ነው የሚያሳየው። ግን አንቺ ይሄንን ነገር እንዳታስቢ መቆለፍሽ ነው የሚገርመው። ምን ያህል በመንፈስ እንደተሻሹ የሚያሳየው ይሄ ነው። ጸባይ የሌላቸው አሉ። አንዳንድ መነኮሳት እኔ የምኖርበት አካባቢ ላይ የሚኖሩ መነኮሳት አሉ፣ መነኩሴ አሉ። እና በዚሁ ልክ ነው እኔ የምረዳው ይሄንን ፈተና ውስጥ እንደሆኑ ነው የምረዳው። እና ግን ይሄ ሰውዬ ራሱ ደብተራ እንደሆነ እየነገርሽኝ ያለሽው።
አዎ ከዛ በኋላማ ብዙ ነገር ብዙ ሰዎች እንደሚፈልጉት በቃ ፈልገው እንደማያገኙት በጣም ምናምን በቃ አያለሁኝ።
ብዙ ነገር ነገረሽ።
እዛ ስኖር ሙሉ ነገሩን መስማት ማየት እችላለሁ ማለት ነው። የሚያወራውን በስልክ እሰማለሁ። እንደዚህ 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 አጥምቄ ከአረብ ሀገር መጥተው እንደዚህ እግራቸው እጃቸው ተይዞ እንደዚህ በክፉ አሰራር አዳንኳቸው ምናምን ይለኛል።
በአስማቱ ማለት ነው።
አዎ ለእኔ ያው የዛን ሰዓት አሁን እንትን ነው የሚመስለኝ ጥሩ ነገር ጥበብ የተማሩት እንዴት እንደሆነ ምናምን።
ጥበብ። የት ነው የተማረው?
እዛው ገዳም እንደተማሩና ያስተማሯቸውም ትልቅ አባት እንደሆኑ እና መጥፎ ነገር እንዴት ነው እሳትም ውሃም አለ እዚህ ጋር ወደ ፈለግከው እጅህን እንትን በል እንደማለት ማለት ነው። መጥፎም ክፉም ነገር ትማሪያለሽ። ግን እኔ መንፈሳዊ ሰው ስለሆንኩኝ መጥፎ ነገር አልሰራም። ጥሩ ጥሩ ነገር ግን እንደዚህ ሰው አድኜበታለሁ እንደዚህ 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 ብሎ
ለጥሩ ነገር ተጠቀሙበት ተብለን የተሰጠን ነው የሚለው።
እንደዛ ነው።
ግን እንደዛም ሆኖ ገቢሩ ሲታይ ደግሞ ለጥሩ ነገር የማትጠቀሚበት እንትን ነው አስማቱ የእርኩሳን መናፍስት ስም ያለበት ነው።
አዎ እንዴ ከዛ በኋላማ ባለቤትሽ አሁን ለምሳሌ ከእሱ ጋር ደግሞ ክስ ጀመረ ማለት የፍርድ ቤት። ከዛ በዛ መሀል እንትን ሲል እንዴት ነው በቃ እንዲህ እያደረገብሽ ነው፣ ሊገልሽ ነው፣ እንዳትካፈዩ ንብረቱን እንዲህ ያደርጋል። ዛሬ እንደዚህ ቦታ ሄዷል ሁላ ሊለኝ ይችላል። ሊያሰራ አሁን ለምሳሌ መንዝ ውስጥ ሄዷል ብሎኝ ያውቃል። ከዛ እንዴት ነው የሚያውቀው እላለሁ። የእውነት በጣም ነው የሚገርመኝ። ማለት እንዲህ ምን አይነት እንትን ነው በቃ እንደዚህ እያሰራ ነው ጥላ ወጊ አሰርቶብሻል ሊገልሽ ነው ሁሉ ብሎኝ ክፍለ ሀገር ሄድኩትን ሮጬ መጥቼ ሁላ አውቃለሁ።
ከዛ መተሽ እንደዚህ እንደዚህ እናደርጋለን ብሎ ሰርተን አብረን እያሳየኝ ከዛ ማስተማር ጀመረኝ። በቃ ማሳየት ጀመረ በቃ።
አስማቱን እያሳየሽ ስለዚህ ሀብቱ እንዳትካፈይ ያለሽ አንቺ ብር ስትይዢ ሰውየውን ትተሽው እንዳትሄጂ ነው ማለት ነው።
ባለቤትሽ ብሩን እንዳትካፈዩ አንቺ ላይ ሊገልሽ አይነ ጥላ እያሰራብሽ ነው፣ እየላከብሽ ነው አለኝ። ስለዚህ የሆነ ነገር ማድረግ አለብን ያን ነገር መከላከያ ብሎኝ ክፍለ ሀገር የነበርኩትን መጣሁኝ ማለት ነው ወደ እሱ ጋርና መጥቼ ከዛ በኋላ ማሳየት ጀመረ፣ መስራት፣ ማስተማር። ለምን እሱ ክፉ ነገር እያደረገብኝ ነው፣ መከላከል ደግሞ ኃጢአት አይደለም እንዲህ ብሎ በግልጽ እኔም ጠይቃለሁ። ከዛ በኋላ በደንብ መጠየቅ ጀመርኩኝ ማለት ነው። ይሄ እንደዚህ እንደዚህ ሲሆን ኃጢአት አይደለም አይደለም
የሚገርም ነው።
ምናምን ይለኛል። ለምን አንቺ አሁን እሱ ክፉ ነገር እየሰራ አንቺ እየተከላከልሽ ነው ያለሽው እንጂ ይሄ ክፉ አይደለም እሱ ክፉ የሚሰራው፣ አንቺ ግን ስለተከላከልሽ ያ ነገር እንዳይሰራለት ነው ያረግሽው ይለኛል።
በምን ነው ጉዳዩ የተከላከልሽው? በውዳሴ ማርያም ነው ወይ ነው?
ከዛ እሺ ብዬ
አየሽ፣ እዚህ ጋር ነው ትልቁ ልዩነቱ።
ከዛ እሺ አልኩኝ። በደንብ ማሳየት ጀመረ። መማር ጀመርኩኝ፣ ማጥናት፣ መጻፍ።
መጀመሪያ ያሳየሽ ምንድን ነው?
በቃ ማለት መጀመሪያ ከመስራት በፊት መጀመሪያ መማር ነው።
መከላከል።
እንደ መጀመሪያ ይሄ ይሄ ለምንድን ነው የሚሆነው በዝርዝር መማር ነው። እሱን እየጻፍኩኝ ያስተምረኝ ጀመረ ማለት ነው።
በብዛት የሚያስተምርሽ የትኛውን ነበር?
በብዛት ይሄ ራስ መከላከል ምናምን የሚለውን ለምሳሌ አለው የሚደገም፣ ያንን እንትን ካልክ በኋላ የሚሰራቸው ገቢሮች አሉት።
ራስ መከላከል።
በጥቁር ጤፍ ምናምን ያለኝ በደንብ ማስታወሰው።
በጥቁር ጤፍ
ጤፍ ተሰርቶ ምናምን ይሄ ወንዝ ላይ በሚወርድ ውሃ ላይ ይጣላል ምናምን። እሱን እኔ ራሴ አድርጌያለሁ ማለት እሱ እያገዘኝ ማለት ነው።
እያገዘሽ።
ግን ብቻሽን እኔ የሌለሁበት እንዳትሞክሪ ምክንያቱም ይመታሻል ብሎኛል።
ታዲያ እግዚአብሔር መንፈስ የሚማታው?
አዎ በቃ እዚህ ጋር አሁን ተቃራኒ እየሆነ መጣ ማለት ነው። ይሄ ነገር እንደነገርኩህም ከሌላ ሴት ጋርም ግንኙነት አለው ምናምን ብዬ ማሰብ ጀመርኩኝ። ለምን ሴቶች ሙስሊም ሴቶች ሁሉ ይደውላሉ ስልኩ ላይ። አሁን ሴት ስትደውል ለምሳሌ ማነች ማለት የንስሐ ልጆቼ ናቸው የሚለው ሌሊት ሁላ በኢሞ ይደወላል። ተኝተን እንትን ብሎ ሲጮህ ስናይ ሴት ናት። በኢሞ ይደውላሉ ከአረብ ሀገር ማለት ነው። አረብ ሀገር ያሉ ሴቶችም ይደውላሉ። እዚህም እንግዲህ እዛ ይሁኑ አይሁኑ እርግጠኛ አይደለሁም፣ ግን አረብ ሀገር ናቸው የንስሐ ልጆቼ ናቸው በሚመቻቸው ሰዓት ነው የሚደውሉት ነው የሚሉኝ ማለት ነው። እና በጣም ሴቶች ይደውላሉ። ከዛ እንዴ ሙስሊም ሴት ትደውላለች። የሙስሊም ስም ያላት የወሎዋ የሚል ስሙ ከስሟ በኋላ እንትና የወሎዋ የሚል ስም፣ እቺ የንስሐ ልጅ ናት አልኩት ማለት። ከዛ በኋላ በቃ እኔም የሆነ እንዴት ነው እንደዚህ ሲለኝ ስልክ ሳይ እንደዛ እቺ የንስሐ ልጅ ናት ብዬ መጠየቅ ጀመርኩኝ። አይ ምናምን ኧረ ዝም ብሎ ነው ምናምን ይላል። ወይም ደግሞ ጸጥ ብሎ አንዳንዴ ጸጥ ብሎኝ ላይ ይሄዳል፣ ቁጭ ይላል ዝም ብሎ ማለት ነው ስጠይቀው። ከዛ በኋላ አንዴ ምን አለኝ፣ እንደዚህ ቤት ውዬ ምናምን ቡና አፍልቼ ምናምን ጠበቅኩት። እንደዚህ ቤት አጽድቼ ምናምን ቁጭ ብዬ።
ቡናም ታፈይለታለሽ?
አዎ ቡና ይጠጣል። ከዛ
እጅሬው ጠቋር በደንብ ይካድመው ማለት ነው።
ከዛ በኋላ አዎ ቡና አቅርበሽ አፍልተሽ ጠብቂኝ ምናምን ይለኛል። ተጸዳድቼ ምናምን ቡና አፍልቼ እጠብቀዋለሁ።
እሱ ከቤተ ክርስቲያን በስነ ስርዓቱ አገልግሎ እንደመጣ ሰው እንዳባወራ ነው ራሱ የሚቆጥረው ማለት ነው።
እና በቃ ጠዋት ይሄዳል፣ ቢሮ ምናምን ይሰራል። ቢሮ ገባለሁ ይላል፣ እንደዚህ ስብሰባ አለኝ ይላል፣ ይመጣል ምሳ ሰዓት ወይም ደግሞ ውሎም ሊመጣ ይችላል። ከዛ የሚመጣ ቀን ግን ቡና ምናምን ይላል። ቡና አፍልቼ ከዛ አንድ ቀን መጥቶ እንደዚህ ቁጭ ብሎ በቃ እንዴት ነው እንደ ካህን ወይ እንደ መነኩሴ ምናምን ሳይሆን በቃ እንደ ባልና ሚስት ማውራት ጀምረናል። እና አልተጋባንም እንጂ ማለት ነው።
አይ ገብቶኛል።
ከዛ እናወራለን እና እንዴት እንደደነገጥኩኝ ዛሬ በጣም ነው የደነገጥኩት።
ገብቷቸዋል ብዬ አስባለሁ።
እንደዚህ አይነት ውበት እኔ አይቼ አላቅም እና እንደዚህ ደንግጬ አላቅም አለኝ አልኩት። እና እኔ እንጃ እኔ እንዴት እንደዛ እንዳለኝና ሌላ ራሴ ራሱ ይገርመኛል። ምክንያቱም እዚህ ጋር እኔ ሴት ነኝ አንደኛ፣ ሚስት ነሽ፣ ወደፊት ሚስት ትሆኛለሽ ተብዬ የተቀመጥኩ ሰው ነኝ። በጣም ማብራት ይዞኝ አለ ይነዳል። ማብራት ይዞን ቆሜ በጣም የምታምር ልጅ እኔ በህይወቴ እንደዚህ አይነት ውበት አይቼ አላቅም እና በጣም ነው የደነገጥኩት አለኝ ማለት ነው። ከዛ አልኩኝ ማለት ምናምን ስለው በጣም ነው የምታምረው፣ በስመ አብ እኔ እንደዚህ አይነት ውበት አይቼ አላቅም እና በጣም ደንግጬ ምናምን እንዲህ ደንግጬ አላቅም ነው እንጂ አለኝ። አሀ አልኩኝ። እኔ ምንድን ነኝ?
ለአንቺ እንደዚህ መናገሩ ራሱ ይገርማል።
በጣም።
ይኸው ዝም አይልም እንዴ?
እውነት ለእኔም በጣም ነው የገረመኝ። ግን እንደዚህ ይባላል አልኩት። አይ እኔ ዝም ብዬ እንዲሁ ነገሩ ልንገርሽ ብዬ ነው እንጂ እኮ እኔ ዝም ማለትም እችላለሁ። ከዛ እኔ መቀየሬን ሲያይ በጣም ተናደድኩኝ። በጣም ነው የተናደድኩት ለራሴ ራሱ እስኪገርመኝ ድረስ ማለት ነው።
ይገርማል። አንቺ ራስሽን እሱ ፊት እንደ ሚስት ራስሽን መቁጠርሽ በራሱ በወቅቱ ምን ያህል በጣም መያዝሽን ነው የሚያሳየው።
በጣም ነው የተናደድኩት መምህር፣ እውነት። ከዛ በቃ እንዴት እንዴት እንደዚህ ትላለህ አልኩት። ከዛ በሰዓቱ ዝም አልኩኝ። ቡናውን ጠጣ ጨሻ አነሳሳኝ ጨር ዝም ብዬ ቁጭ አልኩኝ። ከዛ ግን የሆነ ሰዓት በቃ እንዴት ነገር የምትበላው እንትን ነገር በልቼ ቁጭ ብዬ ቆይቼ ግን እንዲህ ይባላል አልኩ። እንዴት እንደዛ ትላለህ? ኧረ እኔ ዝም ብዬ ነገሩን ነው ምናምን የልጅቷን እንትን ለመግለጽ ነው፣ ውበቷን የለም እንዴት ነው እንደዛ ለመግለጽ ነው እንጂ እንደዚህ አስቤ አይደለም። ከዛ በቃ ከሌላ ሴት ጋር እንደዚህ ማለት በቃ እንደዚህ ካለ አሁን አጋጣሚውን ቢያገኝ ብዬ
በወቅቱ የሚሰማሽ እኮ እሱ ነው። ግን አንቺን check እያደረገሽ ነው። እንደዚህ ብዬ ብላት ምላሿ feedback ኡ ምን ይሆናል ብሎ አስቦ
ተነስቼ ወደ ቤት ሄድኩኝ። የዛን ቀን
ምን ያህል መስተፋቅሩ እንደሰራ እያየ እኮ ነው።
በጣም የተናደድኩት የእውነት። ቤት ሄጄ ሁላ እንቅልፍ አልወስዳ፣ እውነት እንቅልፍ አጥቼ ነው ማለት ከእሱ ጋር ስጣላ፣ ስለ እውነት ማለት ነው። ብዙ ጊዜ ተጣልተን ከዛ በቃ እንዴት ነው ወደ ራሴ አንዳንዴ እኮ ቤቴ ሲሄድ ደግሞ ጸሎት ቦታ አለች ትንሽ፣ እዛ ጋር ደግሞ ሄጄ ስዕሏን የእመቤታችንን ስዕል ሳይ አለቅሳለሁ ቤት ሄጄ ምናምን በቃ። ከዛ አሁንም ስራ እንኳን ልስራ ስል ስራ ፈልጌ ሁሉ አግኝቼ ነው ይሄ የፍርድ ቤት ጉዳይ ከባልሽ ጋር እስክትለያይ ድረስ ሊያሳፍንሽ ይችላል። ብዙ ንብረት ነው ያለው፣ ተካፍለሽ ዝም ብሎ አይለቅሽም። ስለዚህ ስራ መጀመር የለብሽም ብሎኝ እሱም ማለት ነው ድጋሚ እንደ በፊቱ ስራ እንዳልሰራ አድርጎኛል። በቃ ያ ህይወት ተደገመብኝና ከዛ ለምን የሚለው ጥያቄ ወደ እኔ መምጣት ጀመረ። በቃ ለምን እንዴ ስራ አግኝቼ ሁሉ አንድ ቀን ሁሉ ሰርቼ እንትን ብዬ አውቃለሁ፣ ከልክሎኝ ያውቃል። እንደዚህ አሁንም እንደዚህ ስራ አግኝቼ ሰርቼ መስራት ጀምሬ እሱን አይሆንም ብሎኝ ይሄ betting ቤት ቁማር ምናምን ማለት ነው። Betting ቤት ጀምሬ የዛን ቀን አትሄጂም ብሎ በማግስቱ ከልክሎኝ እያለቀስኩኝ ቁጭ ብዬ ከዛ በስንተኛው ቀን ተዘጋ ሲባል እንዴ ይሄ ነገር ምንድን ነው እላለሁ። ማለት ልክ ነው ማለት ነው። እሱ አሁን ይሄ ስራ no ብዬ ሰርቼ ቢሆን ወይ ደግሞ ከሱ ተለያይቼ ሄጄ አይ ስራዬን ነው የምፈልገው ብዬ ቢሆን ኖሮ ይሄም ስራ ይዘጋ ነበር ማለት። ስለዚህ እሱ የሚለኝን ነው ማድረግ ያለብኝ ደግሞ እላለሁ መልሼ። ከዛ መልሼ ደግሞ ቤት ስሄድ አለቅሳለሁ ቤት ሄጄ። ከዛ በቃ እንደዚህ አይነት ስሜት አንዳንዴ ጥያቄ ከዛ መቅረብ ደግሞ እፈልጋለሁ። ይሄ ደግሞ ትልቁ ጥያቄ ነው። በቃ
ነፍስሽ እኮ ትምህርቱን ስለምታዳምጪ የኛን
ቅዱስ ቁርባን መቀበል የሚለው ነው በቃ ለእኔ
ፍትግ ያለ
ጥያቄ በደንብ እንዲፈጥርብኝና ነገሮችን እንትን እንድል ያረገኝ እሱ ጥያቄ ነው። መቅረብ እፈልጋለሁ። ከዛ በቃ በዚህ ጊዜ አብረን እንቆርባለን። የት ሄደን? ደብረ ሊባኖስ ሄደን እንቆርባለን አለኝ እና በጣም ደስ አለኝ። አላውቀውም ደብረ ሊባኖስን። እሺ ልብስ ግዛልኝ አልኩት። ዝም ብሎ እኮ በማንኛውም በለበስሽው ልብስ መቅረብ ትችያለሽ። ያ የሚለኝ ለካ እሱ አይ ካለኝ ወይ ምናልባት ብዙ ጥያቄዎች ታነሳለች ወይ ምን ታደርጋለች ብሎ እንዳሰበ አላውቅም። እሺ ነው የሚለኝ እሱንም ግን እንደዚህ ፍልሰታ ይለቅ ሲል አብይ ጾም ይለቅና ለትንሳኤ እንቀበላለን ሲል ሳንቀበል 2 ዓመት ነው።
የዋህ ነሽ በጣም።
አምነዋለሁ። እንደዛ ሲለኝ እሺ ልብስ እንግዛ መቅረቢያ እንገዛለን፣ በቃ ሰሞኑን ሄደን እንገዛለን።
ስለማትቆርቢ እኮ ነው የማይገዛው።
ሰሞኑን ሄደን እንገዛለን ይለኝና ስጠይቀው ወይ ዛሬ ስብሰባ አለኝ፣ ዛሬ እንደዚህ ነው አይመቸኝም ምናምን ምናምን በቃ ብዙ ምክንያቶች ያለ ያም ነገር ከዛ ለምን አንደኛ ስራ እንድሰራ ከዛ ደግሞ ስራ እኔ ከፍትልሻለሁ even መኪና ሁሉ ገዝቼ ራይድ ትሰሪያለሽ ብሎኛል። የለም።
በምላሱ እኮ ሁሉ
ያ ህይወት እኔ የነገርኩት እሱ ያረገኝን የበፊት ባለቤት የሚያረገኝን የነገርኩትን ህይወት ሙሉ እሱ ተግባራዊ እዚህ ጋር ማድረግ
እንደ አዲስ ራሱ ሆነ።
ሆነ በቃ።
ማዕረጉና ሰውየው ተቀየረ እንጂ ራሱ ተደገመ።
ራሱ ሆነ። እሱ እንደሚለኝ በቃ እሱ እንደዚህ ትሰሪያለሽ እንደዚህ እንደዚህ ይለኛል። እሱም እዚህ ጋር አሁን ትሰሪያለሽ፣ ራስሽን ትችያለሽ፣ ከዚህ በኋላ ጥሩ ኑሮ ትኖሪያለሽ፣ ራስሽን ትችያለሽ፣ ስራ ሰርተሽ ምናምን ይለኛል። እሺ ስል ግን የለም ነገ የለም።
ይመታሽ ነበር ይሄኛው?
መቶኝ አያውቅም።
መቶሽ አያውቅም?
መቶኝ አያውቅም። ግን በቃ ሙሉ ለሙሉ ስድቡ እሱ የሚያደርጋቸው ነገሮች
ያው ከምት እኮ አይተናነስም ስድብ ራሱ።
ይሻላል እኮ።
እንዲያውም ምት ይሻላል።
ይሻላል።
አንዱ መስተፋቅር አሰርቶ አንዱ መስራት አለመስራቱን check ለማድረግ ሂድና ቤት አሁን ሚስትህን እንደገባህ ምታት፣ ወይም ደግሞ እንደገባህ እንዲያርግ እሷ የማትወደው ነገር አርግ፣ ወይ ደግሞ ውጪልኝ ከዚህ ቤት በላት ይለዋል።
ስድብ እኮ አይወጣም ከውስጥ ራሱ።
ለምን መስተፋቅሩ ከሰራ ይቅርታ ትለዋለች ምናምን በቃ እንደምትወደው ለማሳየት ትሞክራለች ምናምን። በእርግጥ እንደዚህ ያደርጉ ሴቶች እንደዚህ ተደርጎባቸው ነው ማለት አይደለም። ግን በተደጋጋሚ ጥቃት እየደረሰባቸው እንደሚወዱና እንደሚያፈቅሩ ከተናገሩ መስተፋቅሩ እነሱ ላይ መስራቱን ያሳያል። እና አንቺም ጋር እየመጣ የተለያዩ ጥቃቶችን ይሄ አንቺ ከዛ ቤት እንድትወጪ፣ እንድትናደጂ፣ እንድትበሳጭ የሚያደርጉ ነገሮችን ያደርግ ነበረ።
አሁን እንደዛ ሲለኝ ምናምን ሄዳለሁ ቤት ተናድጄ፣ ከዛ ግን የሆነ ሰዓት ደግሞ ቤት ሄጄ ለምን አሁንም ለምን እንደዚህ አይነት ህይወት ይስተካከላል ብዬ አስቤ ለምን እንዲሆነ ብዬ ደግሞ ስዕሏ ፊት አለቅስና ተመልሼ እሄዳለሁ። ወይም ደግሞ ከዛ ነገሮች እየተባባሱ በጣም ጥያቄ ውስጥ የመፍጠር በቃ ቅር እያለ ማለት እንደ በፊቱ ስሜት እየተቀየረ በቃ ደስተኛም አልሆንም፣ በግንኙነትም እንደዛ መሆን ጀመርኩኝ ማለት ነው። በቃ እየተቀየርኩ መጣሁኝ። ለምን ብዙ ጥያቄ መፈጠር ጀመረ ውስጤ። እንቁረብ እምቢ ይላል ግን የለም። ከዛ እሱ በቃ እሱን ሆነብኝ፣ እሱ መስሎ እየታየኝ መጣ ማለት ነው። ለምን እሱም ይላል አያረግም እንዴ እሱ ያለውን እየደገመ ከዛ በንስሐ እንዳልኩ ስወጣ ስገባ ይሰድበኛል።
ንስሐ በገባሽበት
በገባሁበት ነገር አንቺ እኮ እንዲህ ነሽ፣ ያው ልምድ እኮ አይለቅም ምናምን ይለኛል።
በዚህ አጋጣሚ እግዚአብሔር ቤተሰቦች ቆይ ይሄንን ነገር መናገር ስላለብኝ ነው። አንደኛ ሁሉም ንስሐ አባቶች እንዲህ ናቸው ማለት አይደለም። ሁለተኛ ነገር ደግሞ ንስሐችሁን ለመናገር በፍጹም መፍራት የለባችሁም። እናንተ ንስሐ የገባችሁበትን ኃጢአት አንስተው በዚህ አይነት አጋጣሚ ብቻ አይደለም፣ በ normal አጋጣሚ normal በሌላ ጉዳይም የንስሐ የገባችሁበትን ኃጢአት ከሌላ ሰው ብትሰሙ ንስሐ አባታችሁ ንስሐ ቢያባክኑ እንኳን ያ ኃጢአት በእነሱ ላይ እጥፍ ሆኖ ነው ግፍ የሚሆንባቸው፣ ይቆጠርባቸዋል። ያልሰሩት ኃጢአት እንኳ ቢሆን እናንተ ሰርታችሁት ተናዛችሁበት እነሱ ሚስጥሩን ስላባከኑ ብቻ እንደ ኃጢአት ነው የሚመዘገብባቸው። እነሱ ላይ ነው እዳው የሚከመረውና አትፍሩ። ምንም የሚያስፈራ ነገር የለም። እና አሁን አንቺ የሰራሽው ኃጢአት ተሰርዮልሽ ሰውየው እዳ ሆኖበታል። የሚገርምሽ ውጤቱንም በተግባር በፊት ለፊት ነው የሚያየው እዛው። በጣም ይገርማል። እስቲ ስለዚህ ነገር ንገሪን።
ከዛ በኋላ በቃ መለማመድ ጀመርኩኝ።
ስለ አስማቱ።
አዎ ያስተምረኛል።
ጥበበኛ ሊያደርግሽ ፈልጎ ነው ወይስ ምን አስቦ ነው?
በቃ ጥሩ ነው ተማሪ፣ ይሄ እኮ አይገኝም፣ ብር ተከፍሎ እንኳን አይገኝም ይለኛል። እና ያስተምረኛል በስነ ስርዓት። አንዳንድ ትንንሽ
በአካልሽ ስለተደሰተ አካልሽን ስለሰጠሽው ይሄንን እሱ ደግሞ እንደ favor ማድረጉ ነው።
በቃ እንደዛ በለው በቃ ይጠቅምሻል። እንደዚህ ሰው ቢያንስ አሁን እንደዚህ በመንፈስ የተያዙ እንደዚህ የታመሙ ሰዎችን ደግመሽ ማዳን ትችያለሽ ሲለኝ እንዴ ይሄ እኮ ጥሩ ነገር ነው።
ይሄ ጥሩ ነገር ነው።
አንድ የረሳሁት በመሀል ሳልነግርህ በመሀል እርግዝና ተፈጠረ።
እውነት? ይሄን አላውቅም። እሺ።
እና በመሀል እርግዝና ተፈጥሮ ከዛ አንደኛ በእውነት በቃ ከዛ ግራ ገባኝ ምናምን check አረኩኝ አለ። ከዛ በኋላ ነገርኩት። ከዛ በኋላ ምንድን ነው አሁን ከዛ ምን ማድረግ ነው ያለብን ምናምን ብዬ እንትን ስል አንደኛ የፍርድ ቤት ጉዳይ አለ ሳያልቅ፣ ሁለተኛ ቤተሰብ ሳያልቅ እንዴት ይሆናል የሚለውን ሀሳብ አመጣ ማለት ነው።
እሺ።
እውነትም ትክክል ነው። አንደኛ ከማን ነው ቢሉኝ እንኳን ቤተሰብ፣ ምክንያቱም ያ ቁስሌ እንዳልዳነ በቃ እናቴ even ሌላ ህይወት የሚኖረኝ አይመስላትም still ነው ማለት ነው። እንደነገርኩ የኔ ልጅ ወልጄ ማየት ትፈልጋለች ምናምን ትለኛለች። ግን በቃ በዛ ስለተጎዳው ድጋሚ ህይወት የሚኖረኝ አይመስላትም። በጣም ነው የምትፈራው። እና በቃ ለምን እንደዚህ ማለት ትፈልጋለች። በቃ የኔ ልጅ ማየት እንደዚህ አባትሽም እኮ እድሜው እንትን ሳይል ምናምን ትለኛለች፣ ታወራኛለች አንዳንዴ። ና አሁን ይሄ ነገር እውነት ቢፈጠር ከዛ የማን ነው ልል ነው። ከዛ በኋላ ይሄ ነገር መሆን ያለበት ቤተሰብ ጋር ሽማግሌ ልካለሁኝ በስነ ስርዓት። Even ሽማግሌዎች ሁሉ ተመርጦ ከሌ ከሌ ማውቃቸው የሱ ጓደኞች ይሄዳሉ ነግራቸውና ማለት ነው ብሎኝ ከዛ በኋላ ነው መሆን ያለበት። ፍርድ ቤት ደግሞ ያው እርግዝና መቼም አይደበቅም አይደል? ቀኑ በገፋ ቁጥር ወሩ በጨመረ ቁጥር የሚታይ ነገር ነው፣ የሚደብቀው ነገር አይደለም። እነዛ ፍርድ ቤት ደግሞ process ኡ ረጅም ነው። ለዛ ምን መሆን አለበት ታዲያ? መውጣት አለበት። አዎ መውጣት አለበት።
ራሱ ወሰነ። አንቺ ግን ሊወጣ አልፈለግሽም።
እኔ ግራ ገብቶኛል። እኔ በሰዓቱ አሁን የዛን ሰዓት አንደኛ ያንተንም ትምህርት እኮ እንትን ማስማት ምናምን እሰማለሁኝ።
አዎ።
ለዛም እንዴት ነው በዚህ በቃ ግራ መሀል ላይ የቆመ ሰው ታውቃለህ። ያንተን ትምህርት ስሰማ እሱ ላይ ጥያቄ ይፈጥርብኛል። እሱ ደግሞ እዚህ ጋር ስመጣ እንትን ብሎ አውርቶ ወይ የሆነ ነገር አድርጎ ደግሞ ያሳምነኛል።
ተወዛገብሽ።
ተወዛገብኩኝ። በቃ መሀል ላይ ሆንኩኝ።
እንትኑና መጀመሪያ የገባ መስተፋቅር በደንብ አድርጎ በየቀኑ ደግሞ እዛው በሩካቤ በሀፍረተ ስጋው በዝሙትም ስለሆነ እድሳት የሚያደርግብሽ ልብሽ ይደፈናል።
እንዴ ግንኙነት ራሱ ሲደረግ ማለት ነው የሆነ ድግም ተደግሞ ለምሳሌ አሁን ባለቤትሽ ግብረ ሰዶም ስለነበር እንደዚህ እንትንሽ ማለት በማህፀን ላይ እንደዚህ አይነት የሰይጣን እንትኖች ይኖራሉ የግብረ ሰዶም መንፈስ ስለሚኖር ብሎ በቅባ ቅዱስ ላይ ዘቢብ ወይም ተደግሞ ግንኙነት ከማድረግ በፊት እያኘክ የሚደረግ አለ ብሎ አርጎ ሁሉ ያውቃል።
Deal እያደረገ ነው ውስጥ ካሉት ጋር ፈቀቅ በሉ ዞር በሉ፣ እኔ ደግሞ እንደዛ ነው የሚሆነው።
በእውነት
የቀደሙ የገቡ ስላሉ
ዘቢብ ላይ ደግሞ ከተደገመ በኋላ ከዛ በኋላ አንዳንዴ እንደውም ከመልመድ ከብዙ ጊዜ ነው መደረግ ያለበት ምናምን ከማለቱ የተነሳ አንዳንዴ አንቺ ደግመሽ አዘጋጅተሽ ጠብቂኝ ይለኛል። እኔ ያንን ደግሜ ዘቢብ አዘጋጅቼ ጠብቀዋለሁ።
ራስሽ ወይኔ
ከዛ በኋላ ሲመጣ ያ ዘቢብ እየታኘከ ግንኙነት ይደረጋል።
በጣም የሚገርም ነው። አሰልጥኖሽ በገመድ ራስሽን እኮ እንደዚህ እንደማሰር ማለት ነው። እንደዚህ እያልሽ ጥፍንቅ አድርገሽ ራስሽን እያሰርሽን የጠበቅሽው ይኸው እንካ
አዘጋጅተሽ ጠብቂኝ ይለኛል። በቃ እያስተማረኝም ስለሆነ እኔም ግን ሌላ ነገር እንዳሞክር ይለኛል። አሁን ለምሳሌ መስተባረር ምናምን ምናምን የሚባሉ ነገሮች አዎ አውቃቸዋለሁ።
አስተምሮሻል እሱ?
እና ብዙ የሚሰሩ ነገሮች የመፍትሄ ስራም እንዳትደግሚ ብቻሽን ይመታሻል ይለኛል።
አለ እዚህ ላይ
አሉ አዎ። እና እንዳትደግሚ ብቻሽን ይመታሻል። ያ እንዳያረግሽ የሆነ የሚሰራ ነገር አለ መጠበቂያ። እሱን ከሰራሁልሽ በኋላ እንደፈለግሽ ከለመድሽ በኋላ መስራት ትችያለሽ ምናምን ይለኛል። ከዛ በኋላ ማስወረድ አለብሽ ምናምን። እውነትም ልክ ነው ማስወረድ አለብኝ አልኩ። ተስማማን፣ አወራን፣ ብር ሰጠኝ፣ ውርጃ አረኩኝ ማለት ነው።
ኃይለኛ የርኩሰት ግብር አገኘ ማለት ነው። ለዛ ለሚሰራው አስማቱ ለድግምቱ ከአንቺው በፈቃድሽ አንቺው እየደገምሽ የደም ግብር ሰጠሽው ማለት ነው።
እውነት ግን የዛን ሰዓት እኔ እውነት ማልዋሽ አይ ነው ልጁን ትወልጇለሽ አሁኑኑ ቤተሰብ እናሳውቃለን ቢለኝ ደስተኛ ነበርኩኝ። እንደዛ ቢለኝ በደስታ እቀበል ነበር።
እኮ እሱ እኮ
ግን no ብሎ አሳመነኝ። በቃ ለምን ይሄ የሚደበቅ አይደለ፣ ፍርድ ቤት case ይቆያል። ፍርድ ቤት እንዴት ሆነሽ ትሄጃለሽ?
አሳማኝ እኮ ነው ስታስቢው፣ አሳማኝ ነው እኮ።
ቤተሰብስ ምን ይልሻል? ትክክል ነው። በቃ ከዛ ተቀበልኩት፣ አወራን፣ ብር ሰጠኝ፣ ሄድኩኝ፣ አስወረድኩት። ቤት ውስጥ በጣም ታምሜ በጣም በቃ ብዙ ደም ፈሶ ብዙ ደም አዎ።
እሱ ጋር ስለዚህ የሚጠራቸው መናፍስቶች ምርጥ በቃ በደንብ ግብር አገኙ፣ ግብር አገኙ ማለት ነው።
ራሴን ስቼ ሁላ ወድቄያለሁ። ከሽንት ቤት ስመለስ ራሴን ሁላ ስቼ ወደቅኩ። በጣም ብዙ ደም ፈሰሰ ምናምን።
በሕክምና ነው እንደዚህ ሆነው ያስወረድሽው?
ማሪስቶፕስ ሄጄ ከማሪስቶፕስ ነው መድኃኒቱን የገዛሁት።
እ? ይገርማል በጣም። ከዛስ ይሄን ነገር ለማቆም ደግሞ ወይም ደግሞ የሆነ ነገር ለማድረግ አንቺን treat የማድረግ ደም ሲፈስሽ አንቺን የመንከባከብ ነገር አለ?
የለም። በጣም ትልቅ የታዘብኩትና ውስጤንም ከዛ በኋላ እንዳዝንና በቃ ውስጤ ጥርጣሬ እንዲኖርና ጥሩ ስሜት እንዳይኖረኝ ያደረገኝ እሱ ነው። እንደዛ ታምሜ ስራ ነኝ ብሎ ይሄዳል። ተነስቼ ምግብ ማብሰል አልችልም ምናምን። ከዛ በኋላ ወይ ከውጭ ያመጣልኛል ምግብ ምናምን። ከዛ ግን መጥቶ ከስራ ሁላ ውሎ ሌላ ቀን ለምሳ ይመጣ ነበረ። ለምን ሁሉ ነገር አዘጋጅቼ ስለምጠብቀው። ያን ጊዜ ግን እኔ እንደዛ ሆኜ ተኝቼ ቶሎ አይመጣም። ከመጣም ከጓደኞቹ ጋር ተደዋውሎ walk እናድርግ ብሎ ተመልሶ ወጥቶ ይሄዳል። ያ ነገር የባሰ በቃ እኔ ላይ በጣም ብዙ እንትን ፈጠረብኝ። በቃ አዘንኩኝም በጣም በቃ እንዴት እንደዚህ ሆነ እንደዚህ ስለሆንኩኝ ከዛ በኋላ በቃ ተነስቼ ሁላ ከዛ በኋላ እሄዳለሁኝ በቃ አልፈልግም የማለት ሁሉ ስሜት ነበረኝ። ወስኜ ሁላ ነበረ። እንደዛም በተደጋጋሚ ወስኜ ሄጄ ወደ ቤት የዛን ሰሞን ሄድኩኝ ወደ ቤት ምናምን sister ጋር 2 ቀን ምናምን ሲደውል ሁላ አለማንሳት በቃ አላነሳም ከዚህ በኋላ አልፈልግም አልኩኝ። እንደዚህ አይነት እንትን ብዬ አልፈልግም ካልኩ በኋላ ግን ስልክ አላነሳ ስለው ቤት ይመጣል። እዛ የተከራየንበት መጥቶ ይዞኝ ይሄዳል። አልፈልግም እንኳን ብዬ ወስኜ ቤት ሲሄድ ተከትሎኝ መጥቶ ስልክ አላነሳ ስለው ቤት ይመጣል።
ቤት ሄደሽ
ከመጣ ግን ይዞኝ ነው የሚሄደው።
ማለት ለምኖሽ ነው ወይስ ዝም ብሎ ብድግ አድርጎ ይዞሽ?
አይ በቃ እንደዚህ እንደዚህ ነው እኔ አልፈልግም ከዚህ በኋላ ምናምን ነገር ስል ይቅርታ በቃ ልክ እንደ በፊት እንደ እሱ ማለት ነው። አንድ እድል በቃ ስጭኝ ይቅርታ አስተካክል እንደ ባለቤት በእውነት ይቅርታ በቃ ከዚህ በኋላ አይደገምም ይለኛል።
እንደ ባለቤትሽ ሁለተኛው ሰዶማዊ እኮ ማለት ነው።
ተነስቼ መጀመሪያ ግን ሁላ በቃ አልቅሼ ስሏ ፊት ምዬ ከዚህ በኋላ አልሄድም በቃ እላለሁ። ለምን ብዙ ነገሩ በቃ ጥያቄ የፈጠረብኝ መጣ። ግን ሲመጣ ይቅርታ ሲለኝ ተነስቼ እሄዳለሁ። ከዛ በኋላ በቃ እንደዛ እያለ መለማመዱም ልምምዱም እንዳለ ቀጠለ ምናምን። አንዴ የማረሳው ማለት ነው እንደዚህ እንደዚህ መናፍስት እየሰራብሽ ነው፣ እንደዚህ ሄዶ አሰርቷል ለንብረቱ ምናምን ሲል ጥላ ወጊ ምናምን ብሎኝ እየሰራ ከዛ እንስራ ምናምን ብሎኝ እሺ መከላከያ ነው መጠበቂያ ምናምን እየሰራን በጥቁር ጤፍ ተደርጎ ምናምን።
ምን እንደሚሰራ?
ይሄ ምንድነው እምባጮ ነው ምናምን።
አይ ምን ለማድረግ?
ጥላ ወጊ ልኮብሻልና ያን ነገር መከላከል አለብን። ጥላ ወጊ ደግሞ ወዲያው ነው የሚገለው።
ለማስገደል ነው ሰውየው በአንቺ እጅ ያስገድለው ማለት ነው።
ባለቤትሽ ሊገልሽ ነው፣ ንብረቱን እንዳትካፈይ እንዲህ እየሰራብሽ ነው። በየጊዜው ብዙ ነገር ነው የሚለኝ።
የጥላ ወጊ እኮ ማለት እኮ ሄዶ አንቺ ስትደግሚ እኮ ባልሽን ይገለዋል።
No ባለቤቴ ነው እንጂ እኔ ላይ እየደገመ እንደሆነ ነግሮኝ፣ እኛ ደግሞ መከላከያ እንስራ መጠበቂያ ብሎኝ እየሰራን ማለት ነው እንስራ ብሎኝ ብዙ ጊዜ ነው የሚለኝ።
መከላከያ።
እንዲህ እያደረገ ነው፣ እንዲህ እያደረገ ነው ይለኛል። እና በዛ ነገር okay፣ እሱ ደግሞ እኔ ቤተሰቦችሽ እንደዚህ ያደርጋል እንደዚህ ያደርጋል ምናምን፣ በጣም ቤተሰቦቼ እንደምወድ ያውቃል። እና ቤተሰቦች ላይ እንዲህ እያደረገ ነው እንደዚህ ስለሚለኝ እፈራለሁ። እና በሚለኝ ሁሉ እሺ ነው የምለው። እንስራ መጠበቂያ ስለኝ እሺ ብለን እየሰራን የሆነ የእምባጮ ቅጠል ይሄ እንጨቱ ምናምን ቅጠሉ ብሎ ብቻ በዛ በጥቁር ጤፍ ተደርጎ በወረቀት ተጠቅልሎ ምናምን ነው የሚሰራው። ይደገማል።
ከዛ ምን ይደረጋል? ያ ነገር ወስዶ እሱ ጋር የሚጥለው?
ያ ነገር ወስዶ ውሃ ላይ የሚጣላል። አንዳንዴ ደግሞ እሱ የሚሄድበት አካባቢ ብዙ አይነት እንትን ገቢሮቹ አንድ ብቻ ምናምን አይደለም፣ አማራጮች አሉት።
ስለዚህ እኮ
አንደኛ የሚኖርበት ሰፈርም ወስደህ ትጥላለህ ከፈለክ። አንዳንዴ ደግሞ ውሃ ወራጅ ውሃ ላይ ትጥለዋለህ።
መከላከል ማለት እኮ አንቺ ጋር እንዳይመጡ ነበር መከላከል። አንቺ እሱ አውቆ ለአንቺ መከላከል ይልሻል እንጂ በመከላከል ሰበብ መልሰሽ እንድትመቺው ነው እያደረገ ያለው፣ እንድትወጊው ነው እያደረገ ያለው።
ለእኔ የሚለኝ መከላከል በቃ እንዳይሰራለት እንዲከሽፍበት ማድረግ፣ ምክንያቱም በጣም ብዙ ብር አውጥቶ ነው የሚያሰራው ይለኛል። እና ይሄ ነገር እኮ አንቺ እድለኛ ነሽ ማወቅሽ ለበፊትም ወደፊትም ይጠቅምሻል ይለኛል። እና ከዛ እየሰራን ያለ ምንድን ነው የሚደረገው? ገቢሩ ደግሞ የእኔና የእሱ ጉዳይ ስለሆነ ይሄ ነገር ደግሞ እኔ መስራት ስለቻልኩኝ ደግሞ እያወቅኩት ስለመጣ አንቺ እኔ አሁን ለምሳሌ በተዘዋዋሪ እንዲህ ቀጥታ ማውራት ይሻላል እንዴ በሶስተኛ ሰው ነገሩ አንተ ጋር ከሚደርስና እኔ እናንተ እንደዚህ ቀጥታ ከምናወራ የቱ ይሻላል? ቀጥታ ብናወራ ነው አይደል የሚሻለው? በተዘዋዋሪ እንዳይሆን በእኔ ሲሆን በተዘዋዋሪ፣ አንቺ ግን ቀጥታ ካረግሹ power አለው ይለኛል ማለት ነው። ያ ነገር power ይኖረዋል፣ 100% ይሰራል።
እኮ በገዛ እጅሽ እንዲጠፋ ነው እሱ ገደለ እንዳይባል ኃጢአቱ ባንቺ እንዲሆን።
እሱ እንደዛ ስላደረገ መጠበቂያ እንስራ አለኝ። እሺ አልን። ያን ነገር ብቻ በወረቀት ጠቀላል የሚደገም ነገር አለው፣ ደገምን። ከዛ በኋላ አሁን ብታረጊው ምንድን ነው አለኝ። ልብስሽን አውልቀሽ ራቁትሽን ሆነሽ እንደዚህ እየዞርሽ ሰባት ጊዜ እንትን አንድ ዞርና የያዝኩት የተደገመበት ላይ ገቢር እንዲህ ትፍትፍልበታለሁ ማለት ነው። ከዛ አንድ ዞር አለሁ ሰባቴ እንደዛ አድርጌ ያለኝ። ፈራሁኝ በጣም።
ምኑ ነው የምትዞሪው?
ቆሜ ራቁቴን እዞራለሁ። በቃ አሽከረክራለሁ።
ዝም ብለሽ መሽከርከር።
ለምሳሌ አሁን ፊቴ እንደዚህ ወደ ምስራቅ ዞሬ ከሆነ ዞሬ ወደ ምስራቅ አንድ እላለሁ። እንደዛ እያልኩ ማለት ነው ሰባት ጊዜ። ፈራሁኝ በጣም እና እኔ አላረግም ምናምን አልኩት። ከዛ ነው ችግር የለውም እኔ ያለው ምንም አይነካሽም አለኝ። ለምን የፈራሁትም ደግሞ ምክንያት ምንድን ነው? እንደዚህ ሰሪ አንዳንዴ መጠበቂያውም ትክክለኛ መጠበቂያው በቃ ምንም ስትሰሪ እንዳይነካሽ አንዳንዴ፣ ምክንያቱም ወደ ራስሽ ይታገላል፣ ሊመታሽ ይችላል። እንደዚህ ሲሰሩ እንደዚህ ያረጋቸው እንደዚህ እግሩ እንደዚህ አድርጎት ጓደኛዬ ሁሉ እኔ ነኝ አጥምቄ ያዳንኩት ሁሉ ብሎኛል። እንዲህ የሚሰራ ልጅ እንደዚህ ደጋግሞ ሲሰራ አንድ እግሩን መራመድ አቅቶት ምናምን ሁሉ ብሎኛል። እና ፈራሁኝ በጣም። እኔ ስላለው ምንም አይነካሽም አለኝ። እሺ አልኩኝና እርቃኔን ሆኜ መዞር ጀመርኩ። ዓይንሽን ጨፍኛ ልሰርሽ አለኝ። አይ አትሰሪኝ፣ ጨፍናለሁ። በቃ ምንም አይነት ብርሃን መግባት የለበትም።
ድፈኛ ዓይንሽን አለ።
ድፍን አድርጌው አለኝ። ድፍን አደረኩት እና እስኪ ሞላ እኔ ግልጭ እስክልሽ እንዳገልጭ አለኝ። እና እንደዛ እያልኩ የሆነች የምትባል ነገር አለች፣ እሷን እያልኩኝ መዞር ጀመርኩ ማለት ነው። ከዛ በመሀል ስልክ ድምጽ ቪዲዮ ማለት ነው፣ የሆነች ጢጢጥ የምትል ነገር የሆነች የቪዲዮ ድምጽ ሰማሁ።
ፎቶ ሲያነሳ ወይ ቪዲዮ ሲቀርጽ ጢጢው የምትል
ቪዲዮ ሲቀርጽ ያለች ድምጽ ሰማሁ። ገለጥኩ አይኔን።
እየቀረጸሽ እንደሆነ
አልሞላም፣ ሰባት አልሞላሁም። እየዞርኩኝ እንደዛ እንትን እያልኩኝ አልሞላሁም። ከዛ እየቀረጸኝ እንደሆነ ሰማሁና አይኔን ስገልጥ እየቀረጸኝ ነው። እንዴት አልኩኝ። እንዴት ትቀርጸኛለህ? በጣም ነው የደነገጥኩት የምር ማለት ነው። ከዛ እንደ ምን ለመሆን ነው ለምን? ከዛ መልሰሽ ራስሽን ላሳይሽ ነው አለኝ። እንድታዩ ነው ማለት እየሰራሽ እንደሆነ ወይም ደግሞ እንዴት ነው ጉብዝናሽን ልበላው እንደዛ እንድታዩ ነው አለኝ። መጀመሪያ ለምን አልነገርከኝም አልኩት። ቀርጬ አሳይሻለሁ ለምን አላልከኝም? ማየቴ በራሱ አይኔ ስገልጥ በጣም ነው የደነገጠው። ድንጋጤውም እንደዚህ ያስታውቅበታል ማለት ነው። እና አጥፋልኝ በጣም ነው የጮኩት። እና አጥፋልኝ በቃ እንደዛን ቀን እንደዛ ተናግሬ አላውቅም። አጥፋልኝ አልኩት። እና እያየሁኝ አጠፋ። በእውነት ሰውነቴ ተንቀጠቀጠ ምናምን በቃ ከዛ በኋላ ችግር የለውም ምናምን ብሎ ያን ነገር ሳልዞር ሳልጨርሰው እንትን ብሎ ሄደን ወስደን ወራጅ ውሃ ላይ ጣል ነው ማለት ነው።
ወራጅ ውሃ ላይ
የሚሄድ ውሃ ላይ ጣልን። መጣን እና በቃ እንደነገርኩ ነው። በቃ እንደዛ መቅረጹ ለራሴ በጣም ትልቅ ጥያቄ ደግሜ ሁሉ ሌላ ቀን ጠይቄዋለሁ። ለምንድን ነው እንደዛ ያደረከው ብዬ፣ ግን ምንም ክፋት የለውም እንድታየው ለራስሽ ላሳይሽ ነው። መጀመሪያ መንገር ትችል ነበር፣ ቀርጬ ላሳይሽ ብላ የኔን ፈቃድ መጠየቅ ትችል ነበር። ከዛ በኋላ በጣም እየተጠራጠርኩት መጣሁኝ ምናምን። ግን በቃ እንደዛ አይነት ውስጤ ብዙ ጥያቄዎችም እያሉ ግን መውጣት አልችልም ከዛ ቤት ማለት ነው። ብሄድም እመጣለሁ ተመልሼ።
ቤት ሄጄ እንኳን አኩርፌ እንኳን ቢሆን ወይ ስልክ ደውዬ ካላነሳ በጣም ይጨንቀኛል፣ እንቅልፍ አይወስደኝም።
የሚገርመው እኮ እሱ ነው እኮ።
በጣም ነው የምጨነቀው።
ይህ መጨረሻ ላይ ሳገኝሽ ብቻሽን እዛ ቤት ውስጥ ለመጨረሻ ጊዜ ተደብቀሽ ራስሽን በጠላሽበት ሰዓት ላይ ነው። ይገርማል በጣም። እና ይህን አስማት ታዲያ ሲያለማምድሽ አንቺ እንዴት accept፣ እንዴት ተቀበልሽው? Positively ስላስረዳሽ ነው ወይስ የሆነ ምልክት አይተሻል አንቺ ላይ?
ከዛ በኋላ በቃ እኔ more የመማር ፍላጎቱ ጭራሽ አደረብኝ ማለት ነው። በቃ ሳይኖር ራሱ ቁጭ ብዬ አጠናለሁ ማለት ለመሸምደድ ሞክራለሁ። በቃ ሌላ ማለት ሁሉም በቃ።
የቱን የሳበሽ? መስተባረር፣ መስተፋቅር?
አዎ፣ መስተፋቅሮች አሉ። እኚህ መስተሀምም፣ መስተአብድ ምናምን፣ ቆይ ምንድነው ሌላው? የግርማ ሞገስ፣ የገበያ መፍትሄ ስራ ያለው እና ደግሞ አንድ ጥበብን ለመማር ማለት ለማወቅ በደንብ ለመሸምደድ እንድትይዢ ምናምን ብሎ ሁሉ በሰባት ዘቢብ ሁሉ አለ። እሱንማ ብዙ ጊዜ ሞክሬያለሁ እኔ ራሴ ማለት ነው።
ይሄ የእውቀት ጥበብን ለማግኘት ብሎ ያለው።
ለማግኘት እነዚህ ትምህርቶች በደንብ ለመያዝ እውቀትን ጭንቅላትሽን ብሩህ እንዲሆን ማለት ነው ብሎ።
እሱን ሆን ብሎ በምን ሰበብ ያደርጉታል መሰለሽ? ቅዳሴውን እንዳትከታተይ 49 ጊዜ ድገም ይላል። አይደል? እንደዛ ይላል?
49 ጊዜ ደግሞ ሰባት ዘቢብ ይዘ
49 ጊዜ ድገም ይልና አዎ። አንቺ ቅዳሴውን ትተሽው
ቅዳሴ ትቼ እኔ አሁን እሱን 49 ጊዜ ደግማለሁ ከላለው ማለት ነው። እሱን ደግሞ ከአራት ምናምን ጊዜ በላይ ሞክሬዋለሁ።
ደግሞ ስሞቹ የሚደገሙት የአጋንንት ስሞች ናቸው።
አዎ።
አሁን ዛሬ ሳያቸው አንድ ሶስት ስሞችን ጥቀሻቸው እስቲ።
እዛ ላይ ያሉትን
ሶስት ስም ሁሉንም ካነበብነውማ
ብዙ ነው በጣም። በቃ ይሄ መድፍነ ጸር ምናምን፣ መስተፋቅርማ ይሄ መስተጻል ምናምን የሚባሉ።
መስተጻል አብራን ከርትም አለ አይደለ? አንድ ሰው በዛው በወጣበት እንዲቀር።
አዎ። መስተባርር ማለት እሱ ነው።
መስተባርር።
አዎ።
በጥቁር ጤፍ አድርጋችሁ ያላችሁት እሱን ነው። ይሄ ሰው እንዲህ ብር ክንፍ ብሎ ከቤት
ይሄ መስተባርር የሚባለው ገቢሩ ምንድነው ታውቃለህ? እንትኑ ከደገምኩ በኋላ አንደኛው ማስታውሰው ጥቁር ዶሮ ታረድና ጉበቱ ማለት የጥቁር ዶሮ ጉበት እንጨት ላይ፣ ቀርከሃ እንጨት ላይ ይቆረጥና እዛ ላይ ተደርጎ ቀርከሃው ይተከልና ጉበቱ እዛ ላይ ተደርጎ ይደገማል። ከዛ በኋላ በቃ ያ ሰው ከዛ በሮ ለቆ ይሄዳል ማለት ነው።
ያ ጉበት ምን ይሆናል ከዛ በኋላ?
እዛው እንጨቱ ላይ አድርገህ ጉበቱን እዛ ላይ ብቻ ማድረግ ነው። በቃ ገቢሩ እሱ ነው። ከመድገሙ በኋላ ማለት ነው። የጥቁር ዶሮ ጉበት በሱ ነው የሚደረገው።
ይሄንን ነው ታዲያ ጥበብ የሚሉት? መነኩሴ መስቀል ይዞ ካህን ሆኖ እየቀደሰ ይሄንን እንደ ጥበብ ለጥሩ ነገር ተጠቀሙት፣ ለመጥፋት ተጠቀሙት የሚሉት ይሄንን ነው።
መፍትሄ ሀብት። አዎ።
እንዴት ቆይ ይሄ ለጥሩ ነገርስ እንዴት ይሆናል? አይደለም ለመጥፎ እንዴት ለጥሩ ይሆናል?
መድፍነ ጸር።
የዶሮ ጉበት በመጽሐፍ ቅዱስ ውስጥ አንድ ቦታ ላይ እንኳን ስሟ ያልተጠቀሰች
የጥቁር ዶሮ ነው ደግሞ የሚሆነው። የጥቁር ዶሮ ጉበት፣ ዶሮ ታርዶ ጉበቱ ብቻ እዛ እንጨት ላይ ይደረጋል።
እንደው የሚገርም እኮ ነው ጥበብ። አሁን እኔ ብዙ ደብተራዎችን ሰማለሁ ሲናገሩ፣ አይ ጥበብ እኮ ለጥሩ ነገር መጠቀም አለብን፣ ለመጥፎ ስለሚጠቀሙት ነው አሉ። አይደለም ለመጥፎ፣ ለጥሩ ነገር እንኳን የሚሰቀጥጥ አጠቃቀም ገቢሩ ራሱ ማለት ነው። ገቢሩ ከወንዝ ወደዛ ጣሉት የሚል የለም።
ወንዝ ተሻግሮ ምናምን አለ፣ ብዙ አለ።
ሰውን ባህር ማዶ ተሻግሮ እንዲሄድ ለማድረግ ወይም ደግሞ ግንፍ ብሎ እንዲሄድ።
አለ። ኧረ ብዙ በጣም
የሚገርም
ብዙ ነው ያለው። በጣም ብዙ ነው ማለት።
ይሄን አሁን በቃልሽ እንድሸመድጂው ነው የተሰጠሽ?
አዎ፣ እንደ በቃ ይሄ እንደውም ትንሽ ነው። ደብተሬ ላይ በጣም ብዙ ነው የተማርኩት ማለት እና ያንን ነገር እንዲይዘው አእምሮዬ ክፍት እንዲሆን ምንም እንድረዳውና እንዲይዘው ነው ያንን ዘቢብ ደግመሽ እሱን ብይ ምናምን ብሎኝ ሁላ እሱን በደንብ ራሴ ሞክሬ።
እኔ የሚገርመኝ ድግምት እሱ ነው እኮ። በብዛት ቅዳሴ ላይ ሆኖ ይሄንን ድገሙት ይላሉ። ያ የሚደገመው ድግምት አንቺ 49 ጊዜ ስትዩ ቅዳሴው የለም፣ ቃሉ ደግሞ እዛ ውስጥ ያለው
ቅዳሴ ወደ ምስራቅ ዞሬ ሰባቱን ዘቢብ በላው ማለት ነው።
ለውጥ አየሽ ሰውነትሽ ላይ?
ያ ነገር አሁን በየሰባት ቀኑ እየተደረገ ለሰባት ጊዜ ነው የሚደገመው የሚደረገው ማለት ነው። የመጀመሪያ ቀን ሙሉ ሰውነቴ በቃ ሲነድ ነው የዋለው በእውነት ማለት ነው። ሙሉ ሰውነቴ በቃ በጣም ነው የተቃጠልኩት እና በደንብ እንደሰራ ነው የነገረኝ።
ተቃጠልሽ? እንዴት?
ሰውነቴ እንደዛ እና ተኝቼም በጣም ትኩሳት አለኝ ምናምን እና በጣም ሙሉ ሰውነቴ የተቃጠለ ነው ምናምን ስለው በደንብ ሰርቷል አለኝ። የሚገርም ነው በቃ ብዙ ጊዜ እንደዚህ ስንማር አለ ብዙዎቹ ይሞክሩታል፣ እንሞክረዋለን፣ ግን ለብዙ ሰው እሺ አይልም። በቃ ለምሳሌ በህልመ ሌሊት ያንን የሚያደርጉ ቀን በህልመ ሌሊት በብዙ ነገር ይፈትነናል።
በምን ይፈትናቸዋል?
ግን ያንቺ በአንዴ እንዲህ መስራቱ በጣም የሚገርም ነው ምናምን ነገር አለኝ ማለት ነው። እና ሌላም ቀን ደግሜ ያለው ግን አንዳንዴ በቃ እረሳለሁ።
ግን የተባለው እውቀት አገኘሽበት? የተባለው እውቀት ይሰጣል አለ፣ ጥበበኛ ያደርጋል አለ።
እኔ አሁን ምንም በቃ ላይ ያዝኩት ነገር የለም ማለት አድርጌዋለሁ፣ ደግሜ ያለው። ከዛ በኋላ ሁሉ አንዳንዴ ስደግም ዘቢቡን አንዳንዴ ረስቼ ቁጭ አድርጌ ቦርሳዬ ውስጥ ደግሜ ከጨረስኩ በኋላ ልክ ሰዓቷ ስትደርስ ትዝ ይለኛል። ግን ምንም ማድረግ ስለማልችል ሀበነ ሲባል ዞሬ ከቦርሳ ውስጥ አውጥቼ የምበላው ግን በእጅህ ይዘክ ነው የሚለው በደንብ እንዲሰራ ማለት ነው። ግን እኔ ከዛ በኋላ ግን ደግሞ አጠናለሁ፣ ጽፋለሁኝ ምናምን። ግን የእውነት ስለ እውነት ማለት ነው በስላሴ ፊት ሆኜ ደግሞ የምነግርህ እኔ ያገኘሁት ወይም የሸመደድኩት ያን ያህል ያገኘሁት እውቀት የለም። አሁንም ቢሆን እዚህ ላይ ከጻፍኳቸው ውጪ በቃሌ ምለው የለኝም ማለት ነው።
ስለዚህ መንፈሱን አዋረሰሽ እንጂ
እንደዛም ደግሞ ሰባቴ ነው መሆን ያለበት ያለውን ሰባት አልሞላሁም።
ዞሮ ዞሮ ከእግዚአብሔርም ጋር አልተገናኘሽም። ቅዳሴ ሆነም በቦታ ላይ ሆነሽ ከእግዚአብሔር ጋር አልተጣመርሽም። አጅሬውም አንቺ ጋር መጥቶ ተንቀጭቅጮ ደግሞ
ሌሊት ቅዳሴ ሲሆን ደግሞ እንቅልፍ ይጥለኛል። ሌሊት መሄዳው ቅዳሴ ከመጀመሪያው ጀምሮ ነው መቆም ያለብኝ። ለዛ ሌሊት እሄዳለሁ ብዬ አንዳንዴ እንቅልፍ እሱ ጥሎኝ ቀድሞ ስለሚሄድ እንቅልፍ ይጥለኛል እና ያመልጠኛል ማለት ነው። እንትን ስል ስነቃ ወይ ግማሽ ቅዳሴ ወይ ምናምን ይሆናል ማለት ነው።
ይገርማል በጣም። ስለዚህ እነዚህን ድግምቶች ያስተማረሽ ጥበብ ነው፣ ጥሩ ነው፣ ተጠቀሚበት፣ ሰው ታግዥበታለሽ በሚል ሰበብ ነው። ግን እነዚህን ደግሞ ለመዋረስ ብለሽ ስትደጋግሚያቸው ና ወደ እኔ ብለሽ ስትጠሪው መንፈሱን አንቺ ላይ በደንብ ይገባል። ከዛ ትመቻቻላችሁ ማለት ነው ሁለታችሁ። ይገርማል። መጨረሻ ላይ እንዴት ተለያያችሁ?
ለመንድግ ምናምን ብቻ ይሄ መሳበ ነዋይ
መሳበ ነዋይ
መንድግ ምናምን የሚባሉ በጣም ብዙ ነው ያለው። እዚህ ላይ እንደውም ትንሽ ነው እኔ እንትን ያልኩት የጻፍኩት በወረቀት ያዝኩት ማለት ነው። በጣም ብዙ ነው።
እንዴት ተለያያችሁ ከሰውየው ጋር መጨረሻ ላይ? እኔ በእርግጥ ያገኘሁሽ ከዛ ቤት እንድትወጪ ያደረኩት ሰውየው ድጋሚ እንዳያገኝሽ ነው። ለመጨረሻ ጊዜ እኔ ቢሮ ወረቀት ይመጣል መምህር ተስፋዬ እንፈልጋለን ብለው ይመጣል ወረቀት አለ ጽፈሽ ይሁን ነግረሻቸው ይሁን አይታወቅም። አንዲት ልጅ መታ መምህር ተስፋዬን ማግኘት እፈልጋለሁ ብላለች፣ በጣም ከባድ ችግር ውስጥ ነው ያለሁት ብላለች ብለው ሲሉኝ ጊዜ የግዴታ እንደዛ ተብሎ መጻፍ አለበት ማለት አይደለም። እኔ እንዳገኛችሁ ግን ካሉት ወረቀቶች ውስጥ አንዱ ነው ዝም ብዬ ሳነሳ እነሱም ነግረውኛል። እንደገናም ደግሞ
እነሱም የነገሩ ራሴን የማጥፋት ስሜት ውስጥ አድሬ ጠዋት ብቻ እዛ ቢሮ ራሴን መጥቻ አላውቅም።
መልእክት
ቢሮ ትምህርትን እሰማለሁ ባገኝክ ደስ ይለኛል እንደ ማንኛውም እንትን ግን በቃ የሆነ አንድ ቀንም አገኘዋለሁ የሚል እንትን አለኝ። ግን ቢሮ የት ነው ያው ገጠመኝ ላይ እንደዚህ ስትናገር አድራሻውን ነው የያዝኩት። የዛን ቀን ግን ሌሊቱን ሙሉ ራሴን ስለማጥፋት አስቤ ያንን ነገር ስለነገርኳቸው ነው እነሱ ምናልባት እንትን ያሉት እንጂ በቃ
ሌሊቱን ሙሉ ራሴን ላጠፋ ሳስብ ነው ያደርኩት ስትያቸው
በጣም እያለቀስኩ ስለነበር እንደዛ ስላልኳቸው ነው።
እኔ ደግሞ አጋጣሚ ከወረቀቶች መካከል አንዱን አገኘሁት፣ ጽፈውት ነበረ። ከዛ እንደዚህ የምትባል ልጅ ነች የጻፈ እንትን ያለችው ስላቸው፣ አዎ እኔም አጋጣሚ ከወረቀቶች መካከል ያገኘሁት እሱን ነው፣ እግዚአብሔር ይህችን ነፍስ ፈልጓታል ማለት ነው ብዬ ደወልኩልሽ፣ ተገናኘን።
ጥሩም ሁኔታ ላይ ሆኜ ስላልኩኝ እነሱ ደግሞ አረጋግተውኝ ምናምን ነው።
አዎ አልቅሰሽ እንደነበረ አሁን ነግረውኛል። ግን ከዛ ከወጣሽ አሁን እንግዲህ ማንም እንዳያገኝሽ የደበቅኩሽ ቦታ ወይም ደግሞ ከእህቶችሽ ከስድስት እህቶችሽ ጋር እንድትቀመጭ ካረኩሽ በኋላ ማለት ነው የተሰማሽን ስሜት እስቲ ማወቅ እፈልጋለሁ። ለቅዱስ ቁርባን በቅተሻል፣ እግዚአብሔር ይመስገን። እንዴት ነው ከዛ በኋላስ?
ከዛ ያለውን ከመናገሬ በፊት ግን መጨረሻ ከሱ ጋር
ከሱ ጀምረሽ
የወሰንኩት በቃ እንደነገርኩ ነው። በጣም ብዙ ጥያቄዎች አሉኝ። ከዛም ውጭ ወስድሻለሁ ምናምን ብሎት ከማለት ደርሷል። በቃ ውጭ እንሄዳለን። የፍርድ ቤት ጉዳይ እንዳለቀ እኔና አንቺ ውጭ ነው የምንሄደው ይለኛል ማለት ነው።
እሺ።
ከዛ በቃ ግን በቃ ብዙ ጥያቄ አለኝ ብያለሁ። ብዙ ብዙ አሁን እንደዚህ እዚህም ጋር ያልተናገርኳቸው ብዙ ነገሮች አሉ እና ያንን ሁሉ በቃ ጥያቄ የፈጠረብኝ እንዳልኩም ቅዱስ ቁርባን መቀበል እፈልጋለሁኝ ምናምን እሱም አንድ እንትን ነው። ለምን ብዬ አለቅሳለሁ። ቤት ስሄድ አለቅሳለሁ። እዛም በቃ ቤት ውስጥ እሱ ጋር ሆኜ ምንም ሰላም አልሰማለኝ። ድብርት፣ በቃ የብቸኝነት ስሜት፣ ቤት ውላለሁኝ፣ ስራ ሰራለሁ፣ ከዛ ቁጭ እላለሁ፣ አለቅሳለሁ። እና በዛ እንደዛ አይነት ስሜት ያለሁኝ በቃ መውጣትም አልችልም። ስወጣ ሁሌ ወንድ ጋ ነው፣ ሁሌ ተቀጣጥረሽ ነው፣ ሁሌ ስድብ ነው።
ከዛ
የመነኩሴ ቅናተኛ
በጣም ነው የሚቀናው እውነት። ከዛ
እንደዚህ እኮ የሚባለው ወጉም አልቀረበት።
በጣም ይሳደባል። እና ግን በቃ ከዛ በኋላ ቤት ክራይም እናቴ ነበረች የምትከፍለው፣ እሱ መክፈል ጀመረ ማለት ነው። ለምን እዛ ጋ አለ፣ እህቴም አለች፣ ቤት ልትከራየት ቤት አለ፣ እሷም ትሰራለች፣ sister ም ትከፍላለች። ግን በቃ የቤት ኪራይ እኔ እከፍልሻለሁ። ከዛ ስራ መስራት አለብኝ፣ እህቴ ማገዝ አለብኝ የቤት ኪራይ፣ እሷ ብቻዋን እንትን አትልም ብዬ እንትን ስል እንደዛ ስል ቤት ኪራይ እኔ እከፍላለሁ፣ አግዝሻለሁ፣ ታግዣታለሽ፣ እሰጥሻለሁ አለኝ። የቤት ኪራይ ይሰጠኛል ማለት ነው። እዛ እየኖርኩኝ እዛ ቤት ኪራይ share አደርጋለሁ፣ ይሰጠኛል። ከዛ ግን በመሀል ምናምን እዛው ሆኜ የቤት ኪራይ ይከፍልልኛል። ግን ለምሳሌ አሁን በሆነ አጋጣሚ ክፍለ ሀገር ከሄድኩ፣ የሆነ ቦታ ከሄድኩኝ ግን አይከፍልልኝም። እዛ ቤት ውስጥ እስካለው ድረስ ብቻ። እና ለምን ላክልኝ፣ የቤት ኪራይ ደርሷል፣ የቤት ኪራይ ልክፈል፣ ሌላውን ቢያንስ እሷ ትችላለች ወይ share ላርግ ስል እሺ እንትን አይለኝም። ከዛ በቃ ስራ መስራት አለብኝ። ለእያንዳንዷ even ለታክሲ ከሱ ጠይቄ ነው የምወጣው፣ ከሌለኝ አልሄድም ማለት ነው። ከዛ ያችን የታክሲ ምናምን እንኳን መስጠት አቆመ። ወይ ለሚገዛ ለአንዳንድ ነገሮች እንኳን ቤት ውስጥ የሚያስቀምጣቸው ነገሮች እየተወ መጣ ማለት ነው። ምንም አይነት መሄድ እንኳን ካሰብኩኝ የትም ቦታ ምንም አይነት ገንዘብ እጄ ላይ የለም። ለዛ እንደወጣ ስለማይፈልግ አያስቀምጥ። ከዛ በቃ ስለዚህ ወሰንኩኝ፣ በቃ ስራ እየሰራው መኖርም ካለብኝ ከሱ ጋር እኖራለሁ። Even እኔ ስራ ከፍትልሻለሁ ብሎኝ ሁላ ቤት ፈልጊ እና ስራ ትሰሪያለሽ ብሎኝ ሁላ የሚከራይ ቤት ፈልጌ ለምግብ ቤት ወይ ለሆነ ነገር መስራት የምትፈልጊው ብዙ አይነት ነገር ብዙ ነገር ብሎኛል። እና ለዛ ሁሉ ቤት ፈልጌ አግኝቼ ሁላ ስነግረው በሆነ ምክንያት አድርጎ አውቆ ያፋርሰዋል። ወይ ይሄ ሰፈር ጥሩ አይደለም እና ስራም ስትጀምሪ ለገበያ የሚሆንሽ ነገር ለገበያ እሰራልሻለሁ ብሎኛል። ለገበያ እንሰራለን፣ ከዛ በኋላ ትሰሪያለሽ ስራሽ ምናምን ብሎ እሺ ብዬ ግን ያም ነገር የለም። ከዛ እስከ መቼ እየለመንኩ እንደዚህ ይሆናለሁ ምናምን ብዬ ተነስቼ ስራ ልፈልግ ምናምን መውጣት ጀመርኩኝ። በወጣው ቁጥር ሁሌ ስድብ ነው፣ ሁሌ ጥል ነው። በቃ ይሁን ብዬ ወጣሁኝ ስራ እየፈለግኩኝ ምናምን። ከዛ በቃ በዛ ሲሰድበኝ በዛው ቀረሁኝ። የዛን ቀን ወጥቼ ማለት ነው ቤት እንትን አልኩኝ። ከዛ በማግስቱ 22 የሆነ ስልጠና ነበረ። ከዛ የ online sales ነው ሽያጭ ስልጠና ነበር። እሱን ወሰድኩኝ። እዛው ዋልኩኝ ምናምን። አንድ ልጅ ነበረች እዛው ካሳንቺስ፣ ከሷ ጋር ቤት ሄድኩኝ ማለት ነው። ወደ እሱ መሄድም አስጠላኝ፣ ምክንያቱም ሰድቦኛል ማለት ነው ደውሎ። ከዛ እሺ ብዬ በዛው ዋልኩኝ፣ ቤት ያደርኩኝ። በማግስቱ ስልጠና ወስጄ እዛው እሷ ጋር ሄድኩኝ፣ እሷ ጋር አደርኩኝ። ማታ ሲደውልም አላነሳውም። ከዛ በኋላ ከዛ ሌሊት ቤት ልደር አልደር አሁን በእኔ ቤት አላወቀም። እኔ እሷ ጋር አድሬ ምናምን ከእሷ ጋር ቆይቼ በማግስቱ ጠዋት ላይ ሌሊት 12 ሰዓት ሳይሆን ነው ቤት የሄደው። ግቢ ቤት ሄዶ እዛ አለማደሬን አረጋገጠ ማለት ነው። ያለኝ እንደዛ ነው። በምን እንዳወቀ እንግዲህ እሱ ነው የሚያውቀው፣ እግዚአብሔር ነው የሚያውቀው። ቤት እንዳላደርኩኝ አወቀ በቃ። ከዛ በቃ የትም ትንዘላዘይ ነው ያደርሽው ምናምን፣ ከወንድ ጋር ነው ያደርሽው። አረ በፍጹም ይኸው እንደዚህ እንደዚህ ነው ምናምን አልሰማም አለ በቃ።
ጭራሽ ከሱም ብሶ ያደርሽበትን አይቶም ብሎ ተቆጥቶ እንደ ምክንያት ፈለገ ለመጣላት
ምክንያት ፈለገ ምናምን። ከዛ በቃ እንዲህ አልኩኝ፣ ይኸው ልጅቷም አለች እንደዚህ እንደዚህ ስልጠና ስቼ በፍጹም አለ በቃ ከወንድ ጋር ስትንዘለዘይ ደግሞ እደርስበታለሁ፣ ምን እንዳረግሽ ምን ስታደርጊ እንዳደርሽ እደርስበታለሁ አለ። እሺ ብዬ በቃ እንትን አልኩኝና በጣም ተሳደበ። እኔም ወደ እሱም አልሄድኩም፣ ወደ ቤት ሄድኩኝ። ከዛ ቤት ሄጄ ምናምን በማግስቱ መጣ። መጥቶ በጣም ተናዷል ምናምን። ከዛ በቃ የት ስትንዘላዘይ እንዳደርሽ ምን ስታረጊ እንዳደርሽ ደርሼበታለሁ አለ። እንዴ እኔ እኮ እውነቱን ነገርኩ፣ እንደዚህ እንደዚህ ነው፣ በቃ እኔ ስራ መስራት አለብኝ። እስከ መቼ ነው ለፍርድ ቤትም ሲሄድ ወይ እህቴ ጋም ሲሄድ ብር ከሱ ነው በቃ እየተቀበልኩኝ ታክሲ እንኳን መሄደው ማለት ነው። እስከ መቼ ነው በቃ ሰርቼ እኔ ደግሞ ራሴ መቻል የመጀመሪያው ጥያቄ እሱ ነው። ግን ብዙ እንቁረብ መንፈሳዊን አይ እኔ ላንተ ምን ነኝ አልኩት። ወይ ስም የለውም ትዳር ነው እና ትክክል ወይ እንዳልከው ቤተሰብ አውቆ ትዳር ነው አልተባለም፣ ወይም ደግሞ እዚህ ጋር ስራዬን የሚሰራው ወይ ደግሞ መንፈሳዊ ነን አዎ ቅዱስ ቁርባን ተቀብለን እንኖር ስል እሺ ብለሃል፣ ግን ምንም ብዬ ወይም ብለህ ያረካው ነገር የለም። ምንድን ነው ሀሳብ? ስለዚህ እኔ ስራ አልፈልግ ነው የወጣሁት፣ በእንደዚህ እንደዚህ እንደዚህ ነው ያልኩት። ይኸው ልጅቷም አለች መጠየቅ ትችላለህ። በፍጹም አለ ምን ስትሰሪ እንዳደርሽ በቃ ደርሼበታለሁ አያውቅም ብለሽ ነው ምናምን ታውቂኛለሽ አለኝ። ከዛ በቃ በጣም ተሳደበ። በስመ አብ ወልድ በጣም ተሳደበው ምናምን ድሮም።
እኮ አንቺ ምናምን በቃ እንደዚህ ተሳደበና ቀለበቱን ከእጄ ላይ መጠበቂያ ሁለት ቀለበቱን ወሰደ ምናምን እና የትም ስትንዘላዘይ ነው ያደርሽው፣ አንቺንም እሱንም አብረሽ ውስጥ ያደርሽውንም ልጅ አሳያችኋለሁ። ከወንድ ጋር ነው ያደርሽው አለኝ። በቃ እርግጠኛ ሆኖ ማለት ነው። ማለት ለማስረዳት ሞከርኩኝ ምናምን። ከዛ ከዚህ በኋላ የምትቀርቢው ያው የፈረደበት ደግሞ ወንድም ጭንቅላቱ ማለት ራሱ በድንጋይ እንዲፈረክስሽ ነው ማድረግሽ። ከዚህ በኋላ የምትቀርቢው ወንድ ካለም አለ በቃ የምትቀርቢው ወንድ ነው ከዚህ በኋላ በድንጋይ እንዲፈረክስሽ ጭንቅላትሽን ራሱ እንዲፈረክስሽ ነው
እንድትፈሪው ለማድረግ ያደረገው system እንጂ ውሸቱን እንደሆነ እኮ እዛው ያስታውቃል።
እሰራልሽ። አዎ እንዴ ከዛ እርግጠኛ ሆኖ ነው የሚያወራው።
አንቺም እርግጠኛ እንዳልሆነ አንቺ ደግሞ ያረግሽውን ታውቂያለሽ።
አውቃለሁ።
ስለዚህ እንደማይፈረክስሽ እርግጠኛ ነሽ ማለት።
ከዛ እሰራልሻለሁ አለኝ። እሰራልሻለሁ አሳይሻለሁ ምናምን ብሎኝ እንደዛ ፎክሮ ከዛ ደግሞ የቤት ኪራይ ከፈልኩልሽንም እስከ ዛሬ ቀጥ አድርገሽ ታመጫለሽ፣ በዚህ 3 ቀን ውስጥ ካላመጣሽ አሳይሻለሁ አለኝ።
ጭራሽ እንደው አንዳንድ ጊዜ እኮ አይ በቃ በዚሁ ነገሩ ልሰናበተው መነኩሴ ነኝ ብሎ እንኳን ታጋልጠኛለች፣ እንዴት ታደርገኛለች ምናምን ብሎ አያስብም። እጥፍ ብሎ እንኳን በዛው አይሄድም።
ከዛ በቃ አሳይሻለሁ።
ጭራሽ በራሱ አሳ ጎርጓሪ ዘንዶ ያወጣል።
የቤት ኪራይ ከፈልኩልሽም እስካሁን ታመጫለሽ፣ እኔ ሰው ትሆኛለሽ፣ አላማ የለሽ ሰው ትሆኛለሽ ብዬ ምናምን ወይኔ በቃ በጣም ረጅም ሰዓት even ያነበርኩበት ግቢ ራሱ ሳይሰሙ አይቀሩም። በጣም በቃ ረጅም ሰዓት
እንደዛው ለብሶ መጥቶ ነው የሚናገረው።
አዎ እንደዛ ነው የሚለብለው፣ እንደዛው ለብሶ ነው የሚመጣው።
ኧረ ድፍረቱ! ይሄ ሰውዬ ታዲያ ኦርቶዶክስ ትክክል የቤተ ክርስቲያናችን አባት ነው ወይ ካድሬ ወይ ቅብአትና ጸጋ ነው እንጂ የሚሆነው ገብቶ ይቀድሳል ስትይኝ እኮ ነው የሆን እኮ የገረመኝ።
አሁን እንግዲህ እኔ እንደሚቀድስ ነው ሌሊት ቤተ ክርስቲያን ብሎ እሺ 7 ሰዓት 8 ሰዓት ተነስቶ እሺ የት ነው የሚሄደው?
ያገለግላል፣ ይቀድሳል። አዎ ስለዚህ በትክክል እርግጠኛ ነው በሚያደርገው ነገር ማለት ነው።
ከዛ አሳይሻለሁ ብሎ በቃ ፎክሮ ወጣ ከቤት ማለት ነው። ብሩንም እስካሁን ያረኩልሽን ቀጥ ብለሽ ታመጫለሽ ምናምን አለኝ። አንቺ እኔን ልሸውጂኝ ምናምን በቃ በስመ አብ። ከዛ በቃ ፎክሮ ሲወጣ በቃ ምንድን ነው ማለት ምንድን ነው ማረገው? አሁን የሚሰራቸው የሚሰሩትን ሁሉ አሳይቶኛል። በቃ የሆነ ነገር ይሰራና እሱ እንደዛ ከሚቀድመኝ ራሴ ቀድሜ ራሴን አጠፋለሁ አልኩኝ። በቃ
ለማጥፋት ደግሞ ልትጠቀሚበት።
አዎ ከዛ በቃ እሱ አሁን እንደዛ ካለ የሆነ ነገር ያደርግብኛል በቃ ብዬ አሰብኩኝ። ምክንያቱም የሚሰራውን ሁሉ አሳይቶኛል። ምን እሱ እንኳን እኔ ያረኩ እንኳን ባይል እንደዚህ እንደዚህ ተደርጎ ምናምን ብሎ ነግሮኝ ያውቃል። ብዙ ነገር አውቃለሁ። ለዛ ፈራው በቃ አለቀስኩኝ ምናምን በቃ እንዲህ ሳለቅስ ቆየሁኝ። በቃ እሱ ደግሞ ቀድሞ እንደዛ ከሚሰራና ነገር ደግሞብኝ የሆነ ነገር ከመሆን በቃ ራሴን ማጥፋት አለብኝ የሚል ደግሞ ሀሳብ መጣ።
በምን
ሌሊት ላይ በቃ ራሴን ላጠፋለሁ አልኩኝ። ከዛ ራሴን ማጥፋት ስሜት እሱን ሀሳብ እያሰብኩኝ ግን በምን ላጥፋ ደግሞ በምንድን ነው ማጠፋው? ከዛ ነግቶ የሆነ ነገር ገዛለሁ። በቃ ምን ልግዛ? ራስ ማጥፊያ ነገር በረኪና ልግዛት? ምን ላድርግ እያልኩኝ በቃ ነጋ። እውነት አልቅሼ አይኔ አባብጧል፣ ምግብ አልበላሁም ምናምን ዋልኩኝ አደርኩኝ። ከዛ በማግስቱ ተነስቼ በቃ ሌሊቱ ሙሉ ራሴ እንዴት እንደማጠፋ ሳስብ አደርኩ። ከዛ በኋላ ጠዋት ላይ የእውነት እኔ እንጃ እኔ ምን እንዳሳሰበኝ አላውቅም። ብቻ መምህር ቢሮ መሄድ አለብኝ አልኩ።
ቢሮ እኔ ጋር
ቢሮውን አላውቀውም። ገባሁና ስልኬን የት አድራሻውን እንደገና እንደ አዲስ ማለት ነው ረስቼዋለሁ፣ ሰምቼዋለሁ ቆይቷል። ግን እንደ አዲስ አድራሻውን ያዝኩና ብድግ ብዬ ብቻ ፊቴን ታጠብኩኝ፣ ልብሴን ለበስኩ፣ ወጣሁ። በቃ እኔ እውነት እግዚአብሔርን አላውቅም ምን እንዳሳሰበኝ። ምክንያቱም ከዛ በፊት እሰማለሁ ትምህርቱን እንጂ ቢሮ ልሂድ ወይም እስቲ ሄጄ እንኳን የሆነ ነገር እንትን ልበል ብዬ አላውቅም። ቀጥ ብዬ ቢሮ መጣሁ። በስልክ እየደወልኩ
እግዚአብሔር አንድ እድል ሰጠሽ ማለት ነው።
ከዛ ቢሮ መጣሁ። ከዛ በኋላ በቃ ስገባ መምህር ማግኘት ፈልጌ ነበር ምናምን አልኳት። በቃ እና ሁኔታዬን አይተዋለች። ፊቴን በቃ ያስታውቃል ሳለቅስ ነው ያደርኩት ምናምን። ከዛ ተስፋ ቆርጣ ከዛ በቃ እንደዚህ ጽፈሽ መሄድ ትችያለሽ ምናምን አለችኝ። ስልክ ቁጥሬ ምናምን አስቀመጥኩኝና ወጣሁኝ ማለት ነው። በቃ ከዛ ነገርኳቸው። ከዛ ተረጋጊ ምናምን አለችኝ። እዛም ባይ በቃ ዱብ ዱብ ማለት ጀመረ። ከዛ ምን ሆነሽ ነው አለችኝ። በጣም ከዛ ቆይ መጀመሪያ ተረጋጊ ቁጭ በይ አለችኝ። ቁጭ አልኩኝ ምናምን በቃ አለቀስኩ። በቃ ደግሞ በቃ ማለት ማገኘት ካልመሰለኝ በቃ አላገኘውም እንደዚህ ከሆነ ኦንላይንም ምናምን ብዙ ሰው ደውዬ ሞክሬ እንደዚህ ምናምን ስለሚል በቃ ኦንላይንም ደውልም ብቻ ያም ተስፋ መቁረጥ ውስጤ ስላለ አላገኘውም በቃ ብዬ ነው። ግን ቢሮ በቃ አገኘሃለሁ ብዬ ነው የመጣሁት ማለት ነው። እንደዛ የለም ስትለኝ መልሼ ደግሞ ተስፋ ቆረጥኩኝ እና አረጋጉኝ ምናምን ሆነሽ ነው። ከዛ በቃ እኔ እንጃ እኔ እንዴት እንደመጣሁ አላውቅም።
ሌሊቱን ሙሉ ራሴን ስለማጥፋት ሳስብ አድሬ እንዴት ነው ማጠፋው፣ በምንድን ነው ማጠፋው በሚለው አድሬ ግን ራሴን አሁን ቢሮ ውስጥ አገኘሁት፣ መጣሁኝ ምናምን አልኳቸው። በጣም ነው እነሱም የገረማቸው። ስማም በቃ ይሄ የእርኩስ መንፈስ ሀሳብ ነው፣ እንደዚህ ማሰብ የለብሽም ምናምን፣ አይዞሽ፣ ኦንላይን ላይ ሲገባ live ላይ ደውዪ ምናምን፣ እኛም ይሄን መልእክት እናስቀምጥልሻለን፣ ሊደውልልሽ ይችላል አንድ ቀን፣ ተረጋጊ አሉ። አረጋግተውኝ ተነስቼ ወደ ቤት ሄድኩኝ ማለት ነው።
በዛው ቀን እንደወልኩልሻል።
አዎ።
አይገርምም ግን?
በጣም።
እኔ አጋጣሚ ሄጄ ወረቀት የተቀመጠ ወረቀት የምሰበስብበት ቀን ነበር። ሁልጊዜ አርብ አርብ ቀን ወረቀቶቹን አነባለሁ፣ ደውላለሁ ለመልእክት ላስቀመጡ ሰዎች በስልክ ነው። የምክር አገልግሎት ቢሮ ማገልገል ያቆምኩት ለምንድን ነው? በዚህ አጋጣሚ የእግዚአብሔር ቤተሰቦች 10 ሰው counsel ልሰጥ ወይም የምክር አገልግሎት ልሰጥ ቁጭ ስል ወይም ሰባት ሰው ሌላ ሰዎች ይመጣሉ፣ ለሱቅ ወይም ደግሞ የፍታህ መዝሙር ቤት ለመገበያየት ይመጣሉ እና ሲያዩኝ እዛው ይመጡ ቁጭ ሲሉ ቁጭ ሲሉ 30 ይደርሳሉ። ለአንድ ሰው አንድ ሰዓት ሰጥቼ ከሆነ ቁጭ ምለው 10 የሚሆኑ ሰባት ሰዎች 10 ሰዓት ወይም 7 ሰዓት እቆያለሁ። ያ ማለት እኔን ይጎዳኛል። የወሰንኳቸው ሌላ 30 ሲሆኑ ደግሞ ስንት ሰዓት ልጨርሰው ነው? ያመኛል። ስለዚህ counsel በማድረግበት ሰዓት ስለተጎዳሁኝ በስልክ አደረኩት። ለዛ ነው ያላገኘሽኝ ነው። ዞሮ ዞሮ እግዚአብሔር ፈቃዱ ሆኖ ካልጠፋ በጣም ብዙ ወረቀቶች አሉ። ከዛ ውስጥ አንዱን ያንቺን አግኝቼ ስደውል እንዴት ቶሎ ልደርስልሽ እንደሚገባ እመቤታችን ስዕል ፊት ታለቅሽ እንደነበረ ማሳያ ነው። እኔ አይደለሁም የምደርስልሽ።
ተመልሼም ቤት ሳለቅስ ውዬ ራሴን አሞኝ ተኝቼ ነው ስልክ ተደውሎ
አዎ፣ ድምፅሽም ተኝተሽ ነበር ብዬሻለሁ።
መምህር ተስፋዬ ነኝ ስትለኝ አላመንኩም።
ተኝተሽ ነበር? አዎ ተኝቼ ነበር ትንሽ አልሽኝ። ድምፅሽም ልክ አልነበረም።
ነበር በጣም።
እና አሁን ከእህቶች ጋር ጥሩ ሁኔታ ላይ ነሽ ያለሽው ወይስ እንዴት ነው?
እግዚአብሔር ይመስገን።
ንስሐ ገብተሻል?
አዎ።
በርሜል ሄድሽ?
በርሜል ሄድኩኝ፣ ንስሐ ገባሁ፣ ቅዱስ ቁርባን ተቀበልኩ።
በጣም ደስ ይላል።
በጣም።
እግዚአብሔር ይመስገን። በርሜል ሄደሽ ምን አየሽ?
በርሜል በጣም ብቻ እኔ እንጃ በጣም በጣም ማውራት
ከባድ ነው። የግል ጉዳይን ያሳየሽ?
አዎ በጣም ደስ ይላል። በቃ በጣም የተቀደሰ ከአይምሮ በአፍ መግለጽ እንኳን አይቻልም። ስለ
ችግር እኔ አምንሻለሁ። ዝም ብለሽ የሚቀበል ይቀበላል። እስቲ አጠር አድርገሽ በ5 ደቂቃ ውስጥ ንገሪኝ።
እኔ ቃል የለኝም ስለ በርሜል እውነት ለመናገር አያለሁኝ እንዲህ ቲክቶክ ላይም እንደዚህ ሲለቀቅ social media ላይ አያለው እና ሳይ በቃ ደስ ይለኛል። ሲያወሩም ሰማለሁ። እዛ ሄዱ አንድ ቀን ለደጇ አብቃኝ ቅዱስ ጊዮርጊስ ስል ነበር ሁሌም ሳይ እላለሁ እና ማለት ከዛ በኋላ ከአንተ ጋር ከተገናኘሁበት ጊዜ በኋላ የሆነው ራሱ ለእኔ ራሱ ሌላ ተአምር ነው። ምክንያቱም ወዲያው አንተን አገኘው፣ ከዛ ቤትም ስለሚመጣ ቤት ቀየርኩኝ ወዲያው፣ ከዛ በኋላ በርሜል ሄድኩ፣ ቅዱስ ቁርባን እኔ እንጃ ለእኔ እውነት ሌላ ተአምር፣ አንድ ተአምር እሱ ነው። በመጀመሪያ መናገር የምፈልገው ማለት ተአምር ነው በቃ የሆነልኝ ከዛ በኋላ ማለት ነው። ከዛ ደግሞ በርሜል ሄድኩ። የመሄድ እድሉን ሳገኝ በጣም ነው ደስ ያለኝ። እዛ ሄጄ መንፈስ እንትን ጮኬ አላውቅም። በፊት ላይ እንደውም ሰው ሲጮህ ጸበል ላይ ግርም ይለኛል። ማለት ለምን አልጮህም እኔ እላለሁ። ያው ጸበል መጠመቅ ከጀመርኩ በኋላ ማለት ነው። ስለ መንፈስ አሰራር ከሰማሁ በኋላ ለምን አልጮህም እኔ ብዬ ጥያቄ ይፈጥርብኛል። ብዙ ነገር ሲናገሩ ሲለፈልፉ ምናምን አንዳንዴ እውነት ማለት የለብኝም ግን አውቀውም ይመስለኛል። ከዛ ለምን በቃ እኔ አልለፈልፍም ምናምን ወይ ለምን አልጮህም ጸበል ላይ ምናምን እላለሁ። እንዳለብኝ እርግጠኛ ነኝ። ምክንያቱም ብዙ ነገሮችን ከተማርኩ በኋላ ማለት ነው ከአንተ ትምህርት። ግን ከዛ የመጀመሪያ ቀን በርሜል ስገባ በቃ ሰውሮኛል። ከዛ ግን እሰማዋለሁ ማለት በጣም የሆነ ኃይል ከውስጤ ሲጮህ ተዋረድኩኝ ምናምን ብቻ ብዙ ነገር እያለ ሲጮህ ሰምቼዋለሁ ማለት ነው። የሆነ ኃይል ብቻ በቃ ከውስጥ እየጮኸ እየለፈለፈ እንደነበር እኔ ሙሉ ለሙሉ እንትን አላለኝም፣ እየሰማሁት ነበር እና በጣም ነው የተገረምኩት ምናምን። በተደጋጋሚም ብዙ ነገሮችን አይቻለሁ። አንዳንዴ አይቼም ብዙ ነገር አይቼ ወደ ራሴ ስመለስ ደግሞ የሚሰውርብኝ የጠፋብኝ አለ። ለማስታወስ በጣም ብዙ ሞክሬም እንትን ብሎኛልና ሰውሮብኛል። አይቼ ማየትም አይገባኝም። እዚህ ጋር መናገር ማልፈልገው ነው አይቻለሁ። እኔ እንጃ ስለ ቦታው ቅዱስነት መናገር እኔ ከአቅሜ በላይ ነው እውነት ማለት ነው። ሁሉም ሰው ያው ሄዶ
ግን ምን ችግር አለ ብንሰማው? መናገር አይገባሽም ወይ ማየት አይገባሽም።
ኃጢአተኛ ነን ሁላችንም። ቅዱስ ቁርባን መቀበል ይገባናል እኛ በዚህ ህይወታችን በሰው በማንነታችን ግን ፈቀደልን አይደለ? በቃ አንቺም ፈቅዶልሻል። የበለዓምን አህያ አናግሮ በለዓምን መልአክን ማየት የከለከለ አይደለ እግዚአብሔር? ሰው መልአክ እንዳያይ አህያ ግን መልአክን እንዲያይ አድርጓል። ስለዚህ እኛ ደግሞ እንደዛ ብለን ራሳችን እናስብ። በቃ ኃጢአተኛ ነኝ ግን ፈቀደልኝ ብለሽ አስቢና ንገሪን እስቲ።
እሺ ያው በመጀመሪያ ቀን ሁለተኛ በጣም ራሴን አሞኝ ነበር። የመጀመሪያ ቀን ስወጣ ወደ ላይ ሁሉ ብሎኝ ምናምን በእንትኑ ይወጣልኝ አለ እና ከዛ በኋላ በሶስተኛው ቀን እንደ ሌላው ቀን ብዙም አልጨነቅም። ሁሌ አዲስ ነው ጸበሉ፣ ሁሌ ስትገባ ፍርሃት አለ ምናምን እና የዛን ቀን ብዙም እንትን እንደ ሌላው ቀን አልተጨነኩም። ገባሁኝ ብቻ። ከዛ የሆነ ብርሃን ነው በቃ ያየሁት። ብርሃን ሆነ ሙሉ ለሙሉ ሰውሮኛል። ከዛ በኋላ የሆነ እሳት በቃ እሳት የሆነ ነገር ነው ያየሁት ማለት ነው። ከዛ እዛ ላይ የእመቤታችን የቅድስት ኪዳነ ምሕረት ፊቷን ከሩቅ ይመጣል ይቀርብና ይሄዳል። ከዛ ደግሞ የሰማዕቱ የቅዱስ ጊዮርጊስን ፊቱን ብቻ ማለት ነው እና ይመጣል፣ ከዛ ይርቃል። የሁለቱን በቃ ፍም በሚመስል እሳት ውስጥ ነው ያየሁት ማለት ነው። ፍም በሚመስል ነገር ውስጥ ፊቷ ብቻ ይመጣና ይቀርብኝና ይርቃል። ከዛ ደግሞ የሰማዕቱን የቅዱስ ጊዮርጊስን ያየሁትና በጣም ደስ ብሎኝ የዛን ቀን ራስ ምታትም የለም ምንም፣ በጣም ደስ ብሎኝ ነው ወደ ራሴ የተመለስኩትና በጣም ነው ደስ ያለኝ። ባይገባኝም ማለት እንደ ኃጢአቴ ብዛት እንደ በደሌ ሳይሆን እግዚአብሔር።
የስንተኛው ቀን ነው?
የሶስተኛው ቀን።
ሶስተኛው ቀን ላይ
እና በጣም ደስ ብሎኝ የዛን ቀን እንትን ያልኩት። ከዛ በኋላም ብዙ ነገር አይቻለሁኝ ምናምን፣ ግን ስወጣ ይሰውርብኛል።
ይሰውርብሻል። ስለዚህ እመቤታችንን ፊት ለፊት ማየትሽ፣ ጊዮርጊስን ፊት ለፊት ማየትሽ፣ የኪዳነ ምሕረትንም ጨምር ማለት ነው ማየትሽ ለአንቺ እኔ አይገባኝም ግን ምህረት እንዳደረገችልሽ ማሳያ ነው።
አዎ በጣም ነው ያለቀስኩት ወጥቼ እውነት ለረጅም ሰዓት እኔ አይገባኝም ስለ እውነት ማለት ነው። እና በጣም ነው ያለቀስኩት። በቃ መናገርም አልፈልግም ነበር እውነት ማለት ነው። ግን እግዚአብሔር ይመስገን በእሷ ምልጃ ነው እኔ አሁን እዚህ ላለሁበት የበቃሁት። ምክንያቱም ሁሌ እሷ ፊት ነበር የማለቅሰው። ኃጢአተኛ በሆነ ትሰማኛለች ብዬ አስባለሁ። እውነት ሁሌ እሷ ፊት ነው ተንበርክኬ በቃ ለምን ብዬ አለቅሳለሁ መልሼ ያው በሆንም ማለት ነው። እና እኔ ለእመቤቴ እኔ እንጃ በህይወቴ ብዙ በቃ እንዲህ እንድቀየር ለቅዱስ ቁርባን እንድበቃ በእሷ ምልጃ
ደስ ይላል በጣም። እንኳንም ለዚህ ክብር በቃሽ። ትምህርቱን ማስተምረውን ትምህርት ከደብተራው ስራ ጋር ከገጠመሽ የዝሙት ኃጢአቶች ከርኩሰቱ ከጫት መቃሙ ጋር አያይዘሽ ስታዩ እስቲ ትንሽ ምከሪያቸው። በአንቺ እድሜ ላሉ በሱስ ለተጠመዱ ንስሐ አባት አገኘን ብለው ጥሩ አባት ያገኙ መስሏቸው ሄደው በዝሙት የተጠለፉ የወደቁ የቤተ ክርስቲያን አስተዳዳሪዎችም ማነው አገልጋዮች ካህናት ማለት ነው በዝሙት በገንዘብና በአስማት በዚህ የተፈተኑ ናቸው። በዚህ በሶስቱና አንቺ አሁን ቦታው ላይ በደንብ ገብተሽ ጭራሽ ሴት ደብተራ እንድትሆኝ በደንብ አድርጎ ነው ሲያስተምርሽ የነበረውና አጠቃላይ እስቲ ከማስተምረው አስተምህሮ አንጻር ጋር ይሄ ነገር ባትማሪ ኖሮ የት ትሄጂ ነበረ? ይሄን ትምህርት ባታውቂው ኖሮ።
እንጂ እኔ ከእግዚአብሔር በታች በመጀመሪያ በአንተ ትምህርት ነው በቃ አውቄም ከእንደዚህ አይነት ኃጢአት መሆኑንም አውቄ ስለ እንደዚህ ስለ መናፍስት አሰራር፣ ስለ ባዕድ አምልኮ፣ ስለ እንደዚህ ስለሚሰሩ ደብተራዎችም ሆነ ስራቸው በአንተ ትምህርት ነው በመጀመሪያ ያወቅኩት። ንስሐ ያሰብኩትና ጸሎትም የጀመርኩት ከዛ በኋላ ነው። እንደውም እኔ ያ ነገር ሁሉ በባለቤቴም ያለው የተጋለጠው እውነት መጸለይ ከጀመርኩ በኋላ ነው ግልጽ ሆኖ ያገኘሁት። ከዛ በኋላም ስለ ንስሐም ስለ ሁሉም ነገር እኔ ያወቅኩት በአንተ ትምህርት ነው። ግን በጣም ማዝነው አሁን እኔ የደረሰብኝን ማለት ያለ እድሜ በጣም ሁሉንም ነገር በቃ ማየት አለብኝ። ኃጢአት እኔ ጋር የቀረ የለም ብዬ አስባለሁ። ስለ እውነት ምድር ላይ ምንም የቀረ ነገር የለም እና ወደ መንፈሳዊ ተመልሼ ደግሞ በንስሐ አባቶች ዙሪያ ይሄ ውሸት ነው ተረት ተረት ነው የሚል ሰው አጋጥሞኝ ያውቃል። እኔ ራሴ እና እንደዛ ለሚሉ ሰዎች ነው በጣም ማዝነው። Even ይሄን ነገር እንደዛ ብለውኝ ሁላ የራሴን ታሪክ ሁላ ለእንደዛ አይነት ሰው ተናግሬ ሁላ አውቃለሁ።
እንዴት እንደዚህ ትላለህ ብለሽ
እንዴት እንደዚህ ትላለህ? ምክንያቱም እኔ ተጠቀምበታለሁ ተረት ተረት ነው ብሎ ማለት ነው። እንደዚህ በአጋጣሚ ሲወራ ስለ መምህር ትምህርት እንደዚህ እንደዚህ፣ እኔ እኮ የመምህር ተስፋዬ ተማሪ ነኝ፣ እንደዚህ እንደዚህ ውሸት ነው። አሁን እንደዚህ የንስሐ አባቶች በየቤተ ክርስቲያኑ እንዳሉ ውሸት ነው ወይ ለ social media ለ business ነው የሚሉም አሉ። እና ለእነሱ ትምህርት ማስተላለፍ የምፈልገው በጣም ሞኝነት እንደሆነ ነው በቃ። ምክንያቱም አለ ይሄ ነገር ደግሞ ከኛ ከደረሰብን በላይ ደግሞ የሚያውቅ ሰውም የሚናገርም የሚመሰክርም ሰው አይኖርም። እንደዛ ለሚሉ ሰዎች በእውነት በጣም ነው ማዝነው።
ምክንያቱም በጣም ብዙ እህቶች ተጠቅተዋል።
ብዙ እህቶች ተጠቅተዋል በዚህ ጉዳይ።
እኔ እንኳን አሁን እንደዚህ ከራሴን እንደዚህ እንትን ካልኩ በኋላ ብዙ ሰዎችን እየሰማሁ ነው። ጊዮርጊስ በሄድኩበት ራሱ ይሄን ነገር ስናወራ እኔ እኮ እንደዚህ እንደዚህ ነው በመምህር ትምህርት ነው የተቀየርኩት፣ በንስሐ አባትም እንደዚህ እንደዚህ ሆኛለሁ ብዬ ሁላ ሳላፍር ማለት ነው ሳልደብቅ ተናግሬያለሁ። ምክንያቱም ሌላ ሰው ከኔ መማር አለበት ብዬ ስላሰብኩ በዛ የተነሳ አንዲት ልጅ እህቴም እንደዚህ እንደዚህ አጋጥሟታል ብላ ሁሉ አውርታልኛለች። የንስሐ አባት ቤት እንደሚሄዱ ለማጥመቅ ጸበል ለመርጨት በሚል ሰበብ ሄደው ቤት ሌላ ነገር እንደአረጉ እንደጠየቋት ብቻ በዚህ በእኔ ይሄን በተናገርኩበት እንኳን በእኔ እንኳን ይሄን ነገር በመናገሬ የብዙ ሰውን እንደዚህ አይነት ነገር ሰምቻለሁ። እና በጣም ነው ማዝነው። እውነት ተረት ነው ውሸት ነው የለም ለሚሉ ሰዎች አሁንም ቢሆን በእውነት በጣም እኔ እንጃ ወይ ተሰውሮባቸዋል ወይ ከራሳቸው ጋር
በጣም የሚገርም ነው። አይ አውቀው ነው ደግሞ by the way ተረት ነው ውሸት ነው የሚሉት ተባባሪ ናቸው እና ለማዘናጋት የሚያደርጉት ነገር ነው።
ወይ ተባባሪ ናቸው። ለማዘናጋት ነው ወይም ደግሞ እውነትም እርኩስ መንፈስ ደፍኗቸው በቃ እንትናቸውን ሸፍኖባቸዋል። አንዳንዴ ደግሞ አውቀውም ተባባሪ እያወቁ ነው ብዬ ነው የማስበው። ምክንያቱም በራሴ ደርሶ ስላየሁት ማለት ነው።
ወደ ኋላ እንሂድና ጫት የሚቅሙ እህቶችን፣ ሲጋራ የሚያጨሱ ሴቶችን፣ ወንዶችንም ወጣቶችን over የሚወጡ የሚጨፍሩ በመጠጥ በምናምን የሚናውዙትን ምን ትያቸዋለሽ? እስቲ ዛሬ አሁን ያለሽበት ሁኔታ እግዚአብሔር በዚሁ ያጽናሽና እግዚአብሔር መጨረሻሽን ያሳምረው። እንደ ዓለማዊ ከሆነ በቁርበት ከሆነ ቆንጆ ነሽ፣ እንደ መንፈሳዊት ደግሞ በጣም ወጣትና በጉጉት የምጠብቀው ነገር አለ ከፊት ዓለምሽን ማየት እንድትችይ ማለት እንድታገቢ እንድትወልጂ መንፈሳዊ ሰው አጋጥሞሽ እመኝልሻለሁ። ያ በአእምሮሽ ውስጥ የሳልሽው መንፈሳዊ ሰው አለ አይደለ?
ስላሴ ነው።
እንዲያጋጥምሽ እመኛለሁ። ግን አንቺ አሁን የተመኘሽውን ህይወት እንዲኖሩ እነዛን ሱስ ውስጥ የገቡ የነበሩትን እህቶችሽን እስቲ የሆነ ነገር ቢያቸው ወንድሞች።
ለእነሱ ማስተላለፍ የምፈልገው እንጃ በቃ ማለት ወደው አይደለም። አንደኛ ያ ነገር ትክክል ሊመስል ይችላል ወይ ደስታ ሊሰጥ ይችላል። በሰዓቱ ትክክል ነኝ ብለህ ልታስብ ትችላለህ። ግን በፍጹም እንዳልሆነ ተይዘን ነው በቃ ማለት አንደኛ በቤተሰብ ባዕድ አምልኮ እንዳለ ሳቅን የራሱ በጣም ነው ማለት ያን ማብራሪያ ስሰማ ከእናትና አባቴ በጣም ነው የገረመኝ። ቀኛን እኮ እንደዚህ ሲያደርገን የነበረው ይሄ ነው ብዬ ቤተሰቦቼን ራሱ እንደገና እንትን እስከ ማውራት በቃ እኔ እንግዲህ ሳይገባኝ ለእነሱ እንደገና ወደ ማስተማር ገጠመኝ እንዲሰሙ እንደዚህ እንደዚህ እና ያ ነገር በትክክል በቃ ይሄ ወይ ተያይዞ ከቤተሰብ የመጣ ባዕድ አምልኮ እና የእርኩስ መንፈስ ስራ እንደሆነ አውቀው ሁሉም በንስሐ እንዲመለሱ እና እዚህ ያለውን ደግሞ ከእግዚአብሔር ጋር በንስሐ በቅዱስ ቁርባን ሕይወት እንዲኖሩ ያለውን ደስታ ደግሞ በጣም መንፈስን የሚያድስ አዲስ ሰው የሚያደርግ እንደሆነ ማስተላለፍ የምፈልገው።
የቤት ኪራይ የሚከፍሉላችሁ አስቤዛ የሚገዙላችሁ ቤተሰቦቻችንን ደግሞ አመስግኝልኝ።
እግዚአብሔር ይስጥልኝ።
ስድስታችሁንም፣ አሁን ሰባተኛ ሌላ እህት አለች። እናንተ በሙሉ የሚያስተዳድሩ በ live ም ገብቼ ደግሞ የቤት ኪራይ ደርሷል በሉ አንድ ሶስት አራት እናቶች 100 100 ዶላር ካመጣችሁ የቤት ኪራይ ይዘጋልኛል፣ አስቤዛ ደግሞ አንድ 200 ዶላር ከሰጣችሁኝ ይዘጋልኛል ብዬ እናገራለሁ። በአንድ ንግግር $600 $700 ይሰጡናል። ያንን ዶላር ደግሞ አምጥተን እዚህ ለእናንተ የቤት ኪራይና አስቤዛ ይሞላል፣ የቤታችሁን ዕቃ ያሟላል። ሶፋ አምጡልን፣ ዕቃ አምጡልን ስንል ሁሉ ነገር ያሟሉናልና እነሱን ደግሞ አመስግኝልኝ።
እሺ ስላሴ ይስጥልኝ ነው የምለው። ሁለት ባወጡት እኛን ባሰቡን እኛም ብቻ አይደለም ሌሎችም ብዙዎች የምታግዛቸው የምትረዳቸውም አሉ። ለእነሱ ሁሉ ለሚያደርጉት ስላሴ ይክፈልልኝ። መቼም ሰው ውለታ አይከፍልም፣ ከፍሎም አይጨርስም። ስለዚህ ስላሴ ሀሳባቸውን ሁሉ ይሙላላቸው ለእኛ እንዳሰቡን ማለት ነው። እመቤቴ ቅድስት ድንግል ማርያም ለእኛ እንደደረሱልን ትድረስላቸው።
በጣም አመሰግናለሁ። የመቆርቢያ ልብስ የገዛችሁልን እንዲሁም ደግሞ በአጠቃላይ መንፈሳዊ እህትና ወንድሞቻችን እንድናገዝ የምትረዱን የምታግዙን በሙሉ እግዚአብሔር ይስጥልን። ይኸው ፍሬው ይሄ ነው። በፍጥነት ቶሎ ወደ ህይወት ማምጣት፣ በፍጥነት ተግባራዊ ክርስትናን ማሳየት፣ ከዛ የቅድስት ቤተክርስቲያን አባላት እንዲሆኑ። የትኛው ማህበር አባል አይደሉም። የትኛው ማህበር አባል ነሽ?
የትኛውም ቤተክርስቲያን
የቤተክርስቲያን ብቻ። በቃ እኛ የምንፈልገው ቤተክርስቲያን ሄዳ እንድታስቀድስ፣ ማህሌት እንድትቆም፣ ቅዱስ ቁርባን እንድትቀበል፣ ንስሐ እንድትገባ፣ ነፍሷ የሻተችውን ህይወት የሆነውን ምግብ እንድትበላ፣ ቃሉንም ቅዱስ ቁርባኑንም ጭምር እንድታገኝ ነው የምንፈልገው። ሰው አርጅቶ ብቻ አይደለም የሚሞተው። አሁኑኑ ሁላችንም በህይወት ላንኖር እንችላለን። ስንወጣም እንደሚያጋጥመን አናውቅም። አንድን ሰው ግን አዘጋጅቶ ለቁም ነገር አብቅቶ ማዘጋጀት ግን በጣም ትልቅ ነገር ነው ብዬ ስለማስብ ነው ይሄን የማደርገውና እግዚአብሔር ያክብራችሁ። ሌላው እህታችን ለ3 ሰዓት ያክል ህይወት ታሪኳን እንደዚህ ስትነግረን ለእናንተም ጭምር የሚጠቅም ነው ብዬ ነው ያቀረብኩት። ግን በተዘዋዋሪ መንገድ ቤተክርስቲያን ያሉ አባቶችን የሚያስነቅፍ መስሎ እንዲሰማኝ ስለማልፈልግ ይህንን ገጠመኝ ከምን አንጻር እንድትረዱ የምፈልገው እንዲህም አይነት አባቶች አሉ። እንደዛ ደግሞ በጣም የተባረኩ የኔ ንስሐ አባቴ ደግሞ የተባረኩ አባት አሉ ብለን ደግሞ እናቀርባለን። አሁን ንስሐ አባትሽ ንስሐ አባቴ ናቸው።
ተጨማሪ ማመስገን የምፈልገው አንተንም ማመስገን እፈልጋለሁ።
ምስጋናውን እግዚአብሔር ይውሰድ።
እውነት በጣም በቃ እንጃ ቃል የለኝም ስለ እውነት ማለት ነው። በአካል ስላገኘሁክም በጣም ነው የማመሰግነው። በጣም ነው ደስም ያለኝም። ስላሴ ይስጥልኝ። እውነት ሌላ ምንም ቃል የለኝም ለአንተ በእውነት ነው የምለው። እመቤቴ ድንግል ማርያም ስለምታደርጋቸው ነገሮች ማለት ስለምታድናቸው ነፍሶች ሁሉ ዋጋህን ትክፈል። እውነት እንደዛ ብቻ ነው ማለት የምችለው።
አሜን። በጸሎት ካገዝሽኝ በህይወትም እንቆያለን። ለልጆቼም ለእናንተም ለአጠቃላይ ለራሴም እግዚአብሔር የሰጠኝ እድሜ ላይ ደርሳለሁ። ዋናው በጸሎት መተጋገዛችን ነው አይደለም? እኔ ደግሞ እመኝልሻለሁ የተሳካ ህይወት እንድትኖሪ፣ ኤልዱን በእምነትን ዘቢብን የመሰሉ ልጆች እንድትወልጂ፣ ወንድ ልጅም ወልደሽ መጽናኛ እንድታገኝ እመኛለሁ። እሺ፣ ደግሞ እንደሚሳካ እርግጠኛ ነኝ። እህትሽ እግዚአብሔር ይባርካት። አሁንም አብራሽ ነች። አምጥተናት ከአንቺ ጋር እየኖረች ነው። አብራ ቆርባለች። አሁን በርሜል ልከናታል። በዚህ ሰዓት በርሜል ነች ያለችው። ከ3 ቀን በኋላ ይመጣሉ እና ለዚህ ቁም ነገር ስላበቃቻት እህቷን እኔ ደግሞ እዚህ አምጥተን ከእሷ ጋር አብረው እንዲኖሩ እያደረግን ነው። እንግዲህ የሁለታችንም ወግ ማድረግ እግዚአብሔር ያሳየን። ታናሽሽ ሆና ለቁም ነገር ካበቃችሽ እሷ ደግሞ እግዚአብሔር እኔ ኃጢአተኛውን ብላ በእግዚአብሔር ፊት ስትቀርብ ጸጋውን ያብዛላት፣ የሚያስፈልጋትን ያሟላላት። ለቤተሰቦችሽም ወልደሽ መሳም ዘርተሽ መቃም እድልን ያሳያቸው። ከአንቺ ማየት የሚፈልጉትን ማንኛውም ነገር ሳያዩ እንዳያልፉ እግዚአብሔር ይርዳቸው። እናትና አባትሽ ለቁም ነገር ያብቃልሽ፣ ለቅዱስ ቁርባን ያብቃልሽ፣ ለስራ፣ ለትዳር፣ ለወግ ማድረግ ያብቃሽ። ምንም ሌላ የምንመርቅሽ ምርቃት የለም። ስለምችል ሳይሆን የምመርቅሽ ስለምመኝልሽ ነው። እሺ። እና እግዚአብሔር ሁላችንን የሚደግፈን። ሳልናገር ማላልፋት አንድ ነገር አለች። እሷም ለመዳን ብለን ቤተክርስቲያን ስንመጣ ማን ጋ መሄድ እንዳለብን እንወቅ። አለበለዚያ ከታጥቦ ጭቃ አድሮ ቃሪያ ከርሞ ጥጃ የሚባል ነገር አለ። የባሰ ወጥመድ ውስጥ እንዳንገባ ቤተክርስቲያን ስንመጣም የትኞቹ አባቶች ላይ ነው የምንወድቀው? ማን ነው የሚመክረን? ምንድን ነው የሚመክሩን? ምንድን ነው የሚያሳዩን? አምጪ ውስጥ እሱ አሁን ይህንን ይጠቅምሻል ብሎ ያሳያት እንግዲህ ምክትል አስተዳደር ነው፣ የቤተክርስቲያኑ ምክትል አስተዳደር ግን መነኩሴ ደብተራ ነው፣ ካህን ነው፣ አስማት ነው። ይሄ ሁሉ እንዳለ የምታዩት ድግምት ነው። ይህንን በቃልሽ ሸምድጂ ለእንትን ለእንትን ይጠቅምሻል ብሎ በተለይ በጣም በብዛት ስለ መስተፋቅር ነው አይደል የሚያሳይሽ?
ብዙ አለው የመስተፋቅር
አይደለ? እና እንዴት ሰዎችን ወደ እሷ ማስጠጋት እንዳለባት ያሳየው። ይሄንን የሚያስተምር ትምህርት ደግሞ ስላለ ማን ጋር እንደምትመጡ ወቁ። ብትችሉ ሰንበት ትምህርት ቤት ተመዝገቡና አባል ሆናችሁ ስነ ጽሁፍ እያነበባችሁ እንደው ይሻላል፣ ከበሮ መደብደብ ይሻላል። ቀጥታ ከዛ ደግሞ በሰንበት ትምህርት ቤት ውስጥ ያደገ ካህን ሊኖር ይችላል፣ ወጣት ካህን አብነት ትምህርት ቤት የተማሩትን ያን ያክል እንትን ማለታችን አይደለም፣ ግን በጣም አስቸጋሪ ነው በአሁኑ ሰዓት። አብነት ትምህርት ቤት ተምረው አብረው ጎን ለጎን የተማሩት ነገር ነው እየጎዳ ያለው እንጂ የቤተ ክርስቲያናችን እኮ ዋና የጀርባ አጥንት ነው እኮ አብነት ትምህርት ቤት። ግን እዛ ቦታ ላይ የተማሩትን ነገር እንደ ጥበብ እየተጠቀሙት ጥበብ ነው ጥበብ ነው ብሎ ጠበው ቀሩ። እሷንም አጠበቧት። እንደዚህ ያሉት እህቶቻችንን አጠበቧቸው። እንግዲህ እስከ ማስወረድ አስወርጂ ብሎ እስከ ማለት ድረስ በፊት ከልጁ ጋር ማስወረደሻል።
አንድ ያስወርጃለሁ። አሁን ደግሞ እዚህም ድጋሜ ማለት ነው።
ስለዚህ በእያንዳንዱ ህይወትሽ ውስጥ የደም ግብር ስትገብሪ ነበረ። ይሄንን የሚፈልገው መንፈስ ከቤተክርስቲያን አገልጋዮች ውስጥ አንዱ ነው ብሎ መናገር ይከብዳል አይደለም? የክርስቶስ ሥጋና ደም ፈሶ ያን የመሰለ ወንጌል በቤተክርስቲያን ውስጥም እየፈሰሰ እንዴት ከአንዲት እህት ለመንፈስ ግብር የሚሆን እንደሚፈሳል። ለዚያውም በገዛ ፈቃዷ እንዲሆን እያደረገ ማለት ነውና ደሟን መጠበቅ ሲገባው ደሟ እንዳይፈስ የሚከላከል አባት እግዚአብሔር ይፍታሽ ብሎ እግዚአብሔር የሰጠውን ስልጣን መጠቀም ሲገባው እንዴት አሳሪ ይሆናል? አይደለም? ፈቺ እንዴት አሳሪ ይሆናል? አሳሪ መሆኑም ካለበት አጋንንትን ወይም ደግሞ አውግዤሻለሁ ይሄን ኃጢአት እንዳትሰሪ ብሎ በውግዘት የሚያስርሽ ነው መሆን ያለበት እንጂ በአጋንንት የሚያስር ዋናውን ስልጣን የተቀበሉት በምድራችን ላይ ትልቁ ስልጣን የሚባለው እኮ ክህነት ነው።
ስለ ሚስጥረ ክህነት አስተምራለሁ ብዬ አሁን አንገቴን ደፋሁኝ። በቃ ለማስተማር ራሱ አፈርኩኝ። ይህን የሚያክል ስልጣን ይዘው ነው እንደዚህ የሚያደርጉት እንዳትሉ ፈራሁ እኔ ማስተማር ራሱ። ስለዚህ ትልቁ ክህነት፣ ትልቁ ስልጣን የሚባለው ክህነት ነው። በምድራችን ላይ ክህነትን የሚበልጠው ስልጣን የለም። ንጉሱም ቢሆን ጠቅላይ ሚኒስትርም ቢሆን የሚበልጠው የለም። በዓለማዊ በመንፈሳዊም ፓትርያርክ እኮ ማለት አስተዳደር እንጂ ከክህነት በላይ ሆኖ አይደለም። ፓትርያርኩም ካህን ናቸው፣ ጳጳሱም ካህን ነው አይደለም? ቆሞሱም ካህን ነው። ስለዚህ ክህነት ትልቁ ስልጣን ነው። ቅስና ትልቁ ስልጣን ነው። እግዚአብሔር ይፍታ ብሎ የሚፈታ ማለት ነው። አይንተ እግዚአብሔር ነው የሚባሉት። እነሱ እጅ ላይ ስራ ስሩ ሲገኝ ምን ትላላችሁ ታዲያ? ታዲያ ለበጎ ነው፣ ለመልካም ነገር ተጠቀሙት። ይሄ እኮ ስር መማስ፣ ቅጠል መበጠስ፣ አስማት፣ ጥንቆላ አይደለም ብላችሁ የምትሉ ሰዎች ይኸው የዚች ልጅ ህይወት አስተማሪ ነው። እና እግዚአብሔር ሁላችንንም ከዚህ እስራት ይፍታን። ጌታችን ኢየሱስ ክርስቶስ በቤተ ክርስቲያናችን ውስጥ ያለውን ይሄንን እስራት ይፍታልን። እንዲህ የሚያደርጉትን አባቶች ያስተምር፣ ይቅጣ፣ የሚባረረውን ያባርርና ሁላችንንም ደግሞ በቤቱ ያጽናን። ስለነበረን ሰዓት ላይ አምላካችን ስም የተመሰገነ ይሁን። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ተባረኪ፣ አይዞሽ፣ እግዚአብሔር ከአንቺ ጋር ይሁን። እንግዲህ በሚቀጥለው መርሃ ግብር ደግሞ ከሌላ እህቶቻችን ጋር ወይም ከሌላ ወንድሞቻችን ጋር እመጣለሁ። ሰላም ሁኑ።
ቃል የሆነ ጌታ ጽላቱ፣ ቃል የሆነ ጌታ ጽላቱ፣ በታቦት አደረ በእናቱ፣ በታቦት አደረ በእናቱ። ቃል የሆነ ጌታ ጽላቱ፣ ቃል የሆነ ጌታ ጽላቱ፣ በታቦት አደረ በእናቱ፣ በታቦት አደረ በእናቱ። ዘር ያልነካት እርሻ ድንግል፣ አዳምን አስገኘች ድንግል፣ የጌታችን እናት ድንግል፣ ዳግማዊት እርሻ ነች ድንግል። ቃል የሆነ ጌታ ጽላቱ፣ ቃል የሆነ ጌታ ጽላቱ፣ በታቦት አደረ በእናቱ፣ በታቦት አደረ በእናቱ። ትንሿ ደመና ድንግል፣ ዝናብ የታየባት ድንግል፣ የሌሊት ማሰሮ ድንግል፣ በረከት ያለባት ድንግል። ቃል የሆነ ጌታ ጽላቱ፣ ቃል የሆነ ስምሽና ክብርሽ ድንግል፣ ትንቢቶችሽ ሁሉ ድንግል፣ የጌታን መወለድ ድንግል ለዓለም ያበስራሉ ድንግል። ቃል የሆነ ጌታ ጽላቱ፣ ቃል የሆነ ጌታ ጽላቱ፣ በታቦት አደረ በእናቱ፣ በታቦት አደረ በእናቱ። ማደረ መለኮት ድንግል፣ ምክንያተ ድኅነት ድንግል፣ የአዲስ ኪዳን ታቦት ድንግል፣ የታተመች ገነት ድንግል። ቃል የሆነ ጌታ ጽላቱ፣ ቃል የሆነ ጌታ ጽላቱ፣ በታቦት አደረ በእናቱ፣ በታቦት አደረ በእናቱ። ቃል የሆነ ጌታ ጽላቱ፣ ቃል የሆነ ጌታ ጽላቱ፣ በታቦት አደረ በእናቱ፣ በታቦት አደረ በእናቱ።
ቃል የሆነ ጌታ ጽላቱ በታቦት አደረ በእናቱ ይላል መዝሙሩ። እህቶቻችንን ዝማሬ መላእክት ያሰማልን። በጣም ነው የምናመሰግነው። እግዚአብሔር ያክብርልን።